በዚህ ሁሉ ጠባብ እጅግ አስጨናቂ የዜጎችን ሰቆቃና በደል በማየት ሂደት ውስጥ በዚህ ሂደት ውስጥ ስራ መስራት በጣም ከባድ ነው ለሞራል። ነገር ግን ህይወት ማዳን፣ እስረኛ ተብሎ በግፍ የታጎረን ሰው የታጎሩ የህዝብ የታጎሩትን የግፍ እስረኞች በተቻለ መጠን ሰብአዊ መብታቸውን ማክበር፣ የሚበሉት የሚጠጡት ነገር በአግባቡ እንዲያገኙ ማድረግ፣ ጤንነታቸውን በተቻለ መጠን መጠበቅ፣ ጉስቁልና ግፍ ምናምን እንዳይፈጸምባቸው መከላከል፣ ሰብአዊ መብታቸውን ለመጠበቅ ጥረት ማድረግ፣ እንደዛ የሚያደርጉ ሰዎችን መምከር እና መከላከል፣ በቻሉት አጋጣሚ ሁሉ የሚችሉትን ሁሉ እንዲያደርጉ ነው የምነግራቸው። ከባሰ ደግሞ ለራሳቸውም ህልውና አደገኛ ከሆነ ደግሞ ትግሉ ቅርብ ነው፣ በር ላይ ነው ያለው፣ ትግሉ መቀላቀል ነው። አሁን በቅርብ ቀን የምናየው ነገር ያየነው በዚህ ሰሞን በኃይለኛው ማለት ነው ከደብረ ብርሃን ከአያሌ ቦታዎች አድማ ብተና ከነ ትጥቁ ነው እየገባ ያለው ወደ ፋኖ። የመከላከያ ሰራዊት የሚባሉት የዚህ ግፍ የዘር እርካብ ናፋቂ ኃይል እንኳን ይሄ ትክክል አይደለም አካሄዱ፣ ያገዛዙ አካሄድ ነውር ነው፣ በቃ አይን ያወጣ ጭካኔ ነው፣ አረመናዊ ድርጊት ነው፣ በዚህ ውስጥ አንሳተፍም፣ ከህዝብና ከወገኖቻችን ጎን እንቆማለን ብለው የታጠቁትን መሳሪያ ይዘው ቀጥታ ለህልውና የሚታገለውን ፋኖ በክብር እየተቀላቀሉት ነው። ድርድር አዎንታዊ በሆነ ዓለም አቀፉ ማህበረሰብ ሚናውን በአግባቡ መጫወት መቻል አለበት። ከዛ ደግሞ አስተማማኝ በሆኑ ጉዳዮች ላይ ፋኖ ለመነጋገር፣ ያም ሲባል ይሄን አገዛዝ ሊያስቀጥል በሚችል መንገድ ሳይሆን አገዛዙ በሰላም ለህዝብ ስልጣን በሚያስረክብበት ደረጃ ላይ በዛ ደረጃ መነጋገር ይቻላል። አጠቃላይ ንግግርን፣ ድርድርን፣ ውይይትን ፋኖ አይገፋም። ነገር ግን ድርድር ከተካሄደ እንዳሁን ከዚህ በፊት እንደነበሩት አያሌ ጊዜ እንደተበላሹት አጋጣሚዎች ዝም ብሎ የቧልትና የ nominal የይስሙላ ጉዳዮችን ማድረግ አይፈልግም። ፋኖ ተጨባጭ ድርድር ማድረግ ይፈልጋል። ይህንን ለማድረግ ደግሞ በአስተማማኝ ሁኔታ በአማራ ላይ የተደቀነው ህልውና አደጋ በማያዳግም ሁኔታ መቀልበስ መቻል አለበት። ያ መረጋገጥ መቻል አለበት። በዚህ ደረጃ ዓለም አቀፉ ማህበረሰብ ወርዶ መረዳት መቻል አለበት። ይህንን ኃላፊነት ዓለም አቀፉ ማህበረሰብ የሚመለከታቸው ዓለም አቀፍ ኃይሎች በደንብ ሊወስዱ ይገባል ይህን ኃላፊነት። ከዛ ውጭ ይህንን ርካሽ አገዛዝ አምኖ ይህንን ርካሽ አገዛዝ ለማስቀጠል ሲባል ቅድም ያነሳቸው ቡድኖች ይህንን አገዛዝና ቀደም ሲል ያለውን የህወሓትን አገዛዝ ኃይሎች ምናምን እነሱን በኢትዮጵያ ሰማይ ስር ማስቀጠል በሚችልበት መንገድ ጥገና የሆነ ውይይትና ድርድር እንደዚህ አይነት nominal ነገር ፋኖ በፍጹም አይፈልግም። በዚህ እድሜ በወጣትነት እድሜ ስንት ገና ለሀገር መስራት የሚችል ልጅ የግድ ወገንህን ካልሰለልክ፣ በወገንህ ላይ ካላመፅክ፣ እንደኛ ወገንህን ካላበሻቀጥ፣ በወገንህ ላይ ግፍ ካልሰራ፣ ይሄ ነው እኮ ያስገደለው፣ ሌላ ነገር እኮ አይደለም። በቃ ምንም ነገር አይደለም። ከዛ ውጪ ራሱ ሰውየው ቅድም ያነሳው የዚህ አገዛዝ ቁንጮ እሱ በነበረው በዛ በወያኔ ዘመን በነበረው ኃላፊነት ለኦነግ ሰልል ነበር እንደዚህ እንደዚህ ምናምን። ይሄ እንግዲህ አሳፋሪው ድርጊት ነው። ይሄ ሰውዬ በመሰረቱ ሁሉ አመራሽን ገበያ ታውጧት አይነት ነው። ሁሉ ነገር የሚያምረው፣ ዘፋኝነት የሚያምረው፣ ከበሮ መምታት የሚያምረው፣ መጨፈር የሚያምረው፣ ሰባኪነት የሚያምረው፣ የሀገር መሪነት የሚያምረው፣ ሁሉም በቃ ምን ልበልህ በቃ ምንም ምንም እኮ በቃ በሁሉ ጉዳይ ላይ አውጠንጣኝ መሆን የሚፈልግ mastermind መሆን የሚፈልግ ሰው ነው። ይሄ በጣም የሚገርም እኮ በኢትዮጵያ ታሪክ ውስጥ የለም እንደዚህ አይነት ነገር። በመሰረቱ የሰው ልጅ multi oriented መሆን እኮ በጣም ደስ ይላል። Multi oriented ነው ግን with all necessary care ነው ማለት እና ክብር ነው እንጂ ዝም ብሎ ሁሉ ነገር ላይ ያለው ማለት በጣም ከባድ እና የሰውየው መሰረታዊ ችግርም እሱ ነው ለዚህ ሁሉ የሁሉ ችግር የፈጠረው። እና ኦነግ ሲባል እኔ ከኦነግ በላይ ነው ሊል ይፈልጋል። ወያኔ ሲባል እኔ ከወያኔ በላይ ነኝ ሊል ይፈልጋል። ራሱን እኮ ተው ራሱን አረጋ ከበደን እኮ ከምኒልክና ከዳግማዊ አፄ ምኒልክና ከዳግማዊ አፄ ቴዎድሮስ ጋር ለማነጻጸር የሞከረ ነው። እሱማ የንጉሶች ሁሉ ንጉስ ነው። እንግዲህ ራሱን እኮ ክርስቶስ ሊያደርግ ነው። ግብዝ እኮ ነው። እኔ እንደዚህ መታበይ የሚያሰቃየው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደ ወትሮው የቀድሞ የአዲስ አበባ ፖሊስ በተለያዩ የኃላፊነት ደረጃዎች ያገለገለው መቶ አለቃ ሳሙኤል ይፍሩን ጋብዘነዋል። ባለው ወቅታዊ የጸጥታ ሁኔታ፣ በቅርቡ እየተነሳ ያለው የድርድር ጉዳይና ሌሎችም ወቅታዊ ጉዳዮች አንስተን እየተወያየን እንቆያለን። በአዲስ አበባ ፖሊስ ውስጥ እንግዲህ ለ10 ዓመታት በተለያዩ ኃላፊነቶች አገልግሏል በከተማ ውስጥ። ያንን ተከትሎ እንግዲህ ስራውን በፈቃዱ ለቋል። ከዛ በኋላ እንግዲህ በተለይ በቅርብ ያለውን የጸጥታ ሁኔታ እየተከታተለ በፋኖ በኩል የሚደረጉ እንቅስቃሴዎችን መሰረት አድርጎ ስንወያይ ቆይተናል። ዛሬም ባለው ወቅታዊ ሁኔታ እየተወያየን እንቀጥላለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ መቶ አለቃ ሳሙኤል ይፍሩ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብቴ፣ ሰላም ነኝ። እንዴት ናችሁ እናንተ ውድ አድማጮች ሁላችሁ? የእግዚአብሔር ሰላም እውነተኛ ሰላም ከእናንተ ጋር ይሁን። አመሰግናለሁ ሀብቴ።
ስለጋበዝከኝ።
ከልብ አመሰግናለሁ። እንግዲህ ሰሞኑን አንዱ ጉዳይ ያው የአሜሪካ አምባሳደር በኢትዮጵያ ኤርቪን ማሲንጋ በተለይ የድርድርን አስታኮ የተኩስ አቁምን አስታኮ ያቀረቡት ጥሪ አለ። ይህን ጥሪ በተመለከተ በተለይ ያው እዛ ውስጥ የተነሱ ዋና ዋና ጉዳዮች አሉ። በዜጎች ላይ የሚደርሰው ጥቃት፣ ግድያን በተመለከተ ምንም እንኳን ለባለቤቱ በቀጥታ ያልሰጡት ቢሆንም እንዲህ አይነት ችግሮች እንዳሉ ያነሱበት ሂደት አለና እንደው በአጠቃላይ አሁን ካለው የሀገሪቱ የጸጥታ ችግር አኳያ በአምባሳደሩ በኩል የቀረበው ጥቅል መፍትሄ እንደው ብሔራዊ ተኩስ አቁም የሚለው ብቻ ችግሩን አሁን ባለው ሁኔታ ውስጥ ይፈተዋል ወይ? አንተ ያለውን ጸጥታ ሁኔታ በትክክል በየጊዜው ትከታተላለህና አሁን ካለው ሀገሪቱ ላይ ያለው የጸጥታ ቀውስ መነሻና መድረሻ እንግዲህ 4 ኪሎ ነው። ከዛ እየመጡ እየሰፉ ያሉ ችግሮች አሉ። በአማራ ሕዝብ ላይ የተከፈተው ጦርነት አለ። ተኩስ አቁም መባል ያለበት በትክክል ማን ነው የሚለውን ይመልሳሉ የአምባሳደሩ ጥያቄ።
መልካም ሀብቴ፣ እውነት ነው። አምባሳደሩ ለሰላም ጥሪ ማድረጋቸው ለሁሉም ወገኖች የሚታወቅ የሚታወስ ነው። በቅርብ ቀን ከትናንት በስቲያ እንደ ዓለም አቀፍ ዲፕሎማሲ ያው የሚጠበቅ ነገር ነው። ምንም የሚከፋ ነገር የለውም። ነገር ግን እነሱም የጉዳዩን በትክክል ባለቤት ችግሩ የት ጋር እንዳለ በሚገባ ያውቃሉ። የራሳቸው የማጣሪያ መስመር አላቸው። እነሱም ተከታታይ መረጃዎችን ይሰበስባል። ችግሩ የት ጋር እንዳለ መነሻና መድረሻውም እንደሆነ በደንብ ያውቁታል። ነገር ግን ኢትዮጵያ እንደ አንድ sovereign state ደግሞ እንደ አንድ ሉዓላዊ ሀገር ዓለም አቀፍ ሕጎችን አክብረው ስለ ሰላም ጥሪ ማድረግ የነበረ የተለመደ ወደፊትም የሚቀጥል ነገር ነው። እንደዚህ አይነት ነገር በየትኛውም ሀገር ውስጥ የሚቀመጥ ከፍተኛ ዲፕሎማት አምባሳደር በእንዲህ መንገድ ነው ሀገሩን ወክሎ ስለሆነ የሚያወራው የሚናገረው። ያውም አሜሪካንን የመሰለ ሀገር ተወካይ አምባሳደር በአግባቡ በዚህ መንገድ ነው ያው በዲፕሎማሲ ጥሪ የሚደረገው እና የሚከፋ ነገር የለውም ከዲፕሎማሲ አንጻር። ነገር ግን በእኛ እምነት የጉዳዩ ችግር እንዳልከው 4 ኪሎ ነው። ማለትም በታሪክ ውስጥ በየትኛውም ሀገር አገዛዝ አለ። እንደገና ደግሞ ያንን አገዛዝ የሚቃወም አፈንጋጭ ቡድን ሊኖር ይችላል ማለት ነው። የሚያፈነግጥ በተለያየ በቀላል ምክንያት ወይም በከፍተኛ ምክንያት ማለት ነው። የእኛ ግን ከዚህ በጣም የተለየ ነው። አሁን ኢትዮጵያ ውስጥ ያለው አጠቃላይ ችግር የተለየ ነው። አገዛዙ ራሱ deviant ሆነ፣ አፈንጋጭ ሆነ። ህዝብን በመሳሪያ አፈሙዝ መግዛቱ ሳያንሰው በዕለት ተዕለት ከፍተኛ ጭካኔን እየፈጸመ በህዝብ ላይ ግፍ እየፈጸመ ለአገዛዙ ማጽኛ ወይም ስልጣን ላይ ለመቆየት እንደ አዋጭ ስልት የሚከተለው አንደኛ የአፓርታይድ ስልተ ምት ነው የሚከተለው እንደምታውቀው። ከዛ ደግሞ እጅግ በጣም የከፋው ይሄ አገዛዝ ታሪክ ውስጥ ታይቶ በማይታወቅ ሁኔታ ስልቀጣ ርዕዮተ ዓለም ማራመዱ ነው። ይሄ እጅግ በጣም አደገኛ ቡድን አፓርታይድ ስልተ ምትን በህዝብ መካከል ማለት ነው እየተገበረ በአፓርታይድ ስልተ ምት እየተመራ እንደገና ባናቱ የስልቀጣ ርዕዮተ ዓለም ማራመድ ከአገዛዝ በዚህ መንገድ ሲሸፍጥ በጣም እጅግ በጣም የዓለማችን አደገኛው ጫፍ ነው። እጅግ በጣም አደገኛው ጫፍ ነው እና ይሄ ሁኔታ ያስከተለው ነው ኢትዮጵያ ውስጥ ያለው ትግል ማለት ነው። ከዛ ባሻገር ደግሞ ከጦርነት ከውጊያ ባሻገር ይሄ ድል የናፍቀው ቡድን የድል ናፍቆተኛው ቡድን ማለት ድል የደረቀበት በየሄደበት የሚቀጣ ቡድን እንደ ስልት አሁንም የወሰደው አሁንም ህዝብን ለማንበርከክ ስልጣን ላይ ለመቆየት ያዋጣኛል ብሎ የሚያስበው በተሸነፈ ቁጥር innocent civilians፣ non-combatant civilians፣ ያልታጠቁ ሲቪል ሰዎችን፣ አራሽ ገበሬዎችን፣ በጎዳና ተዳዳሪዎችን ሳይቀር በጥይት እየደበደበ በዘር ማንነታቸው ምክንያት ይገድላል። ይሄ ሁሉ አንሶ ደግሞ በሀገሪቱ ብሔራዊ ሀብት የተገዛን ምናልባትም ሀገሪቱ ከውጭ ወራሪ ኃይል ቢቃጣባት ልትጠቀምበት የምትችለው በሀገሪቱ ህዝብ ታክስ ከፋይ ህዝብ የተገዛን የጦር መሳሪያን ምናልባትም ከፍተኛው ከአጠቃቀም አንጻር ማለት ነው በረቀቀ ደረጃ የምትጠቀምበትን ድሮን ሀገሪቱ ድሃ ሀገር ብትሆንም ያላትን ገንዘብ እዛ ላይ በመዋል ያንን በመግዛት ህዝብን የሚጨፈጭፍ ማለት ይሄ የአያሌ ቦታዎችን በአማራ ላይ አያሌ ቦታዎች ላይ የፈጸመው ነው እየፈጸመ የመጣው ነው። በጣም ከፍተኛ የጭካኔ ተግባር ትምህርት ቤት ላይ ሳይቀር ድሮን የሚጥል ቡድን ነው። ይሄ የህዝብ አገልግሎት መስጫ ተቋማት ላይ ህዝብ በሚሰበሰብበት አካባቢ ላይ በተደጋጋሚ የፈጸመው በፍኖተ ሰላም፣ በሰሜን ሸዋ፣ አሁን ቅርብ ቀንም እንደዚሁ ወሎ ውስጥ፣ ጎንደር ውስጥ ከፍተኛ ጭፍጨፋ ፈጽሟል። ባገኘበት ቦታ ትምህርት ቤትን target ማድረጉ በራሱ እጅግ በጣም አሳዛኝ ነው። በዓለም አቀፍ ደረጃ እጅግ በጣም የተወገዘ ነው። ስለዚህ ይህ ሁሉ ግፍ የሚፈጽም ቡድን በተሸነፈ ቁጥር የጭካኔ ተግባር በ civilians ላይ ምንም በጦርነት ውስጥ ተሳትፎ በሌላቸው ግለሰቦች ላይ፣ በተሰበሰቡ የማህበረሰብ አካላት ላይ እና ተማሪዎችና ገበያ ላይ ገበያ ላይ የሚንቀሳቀሱ ሰዎችን የሚገድል ቡድን ነው እና ድሮን በመጠቀም ከዛ ውጪ ቤት ለቤት እየገባ እንዴት እንደሚጨፈጭፍ በተደጋጋሚ እያነሳን የመጣ ነው። የጥር 2021 የመራዊ ጭፍጨፋ በፍጹም የሚረሳ አይደለም። ከፍተኛ ጭካኔ የተፈጸመበት ነው። ከዛም በኋላ ያሉት ነገሮች በጣም ብዙ ናቸው። እያንዳንዳቸውን መያዝ በማስታወሻ መያዝ ከነቀኑ ጭምር ከእያንዳንዱ ኢትዮጵያዊ ጉዳዩ ያገባኛል የሚል ኢትዮጵያዊ ሁሉ የሚጠበቅ ነገር ነው። እያንዳንዷን ቀን የደረሰውን ጉዳት ከአንድ ግለሰብ
ምናልባት መቶ አለቃ ሳሙኤል እንግዲህ አሁን በአምባሳደሩ በኩልም የድርድር ጉዳይ ተብለዋል። እንግዲህ ቀደም ሲል በአንድ በኩል የአሜሪካ አስተዳደር ህወሓትና 4 ኪሎ ያለው በኦሮሞ ብልጽግና የበላይነት የሚመራው ብልጽግና ፓርቲ እነሱ ከተስማሙ ችግሮችን ያው ቀደም ሲል የተጀመረው ጦርነት ይጠናቀቃል፣ ሁለቱም በየበኩላቸው ፍላጎታቸውን ያሳካሉ፣ እኛ ያው የሁለቱም ፍላጎት እንዲሳካ ወደ ስምምነት እንዲመጡ ማድረግ ነው ያለብን የሚል እንግዲህ የፕሪቶሪያው ስምምነት ይባል ከዛ በፊት የነበረው ጅቡቲም ኪንሻሳም የውስጥ ድርድሩ የጓዳው ነገር ኬንያም የሄደው ጉዳይ ሁሉ የሁለቱን ኃይሎች ፍላጎት በማሳካት እዛ ሀገር ላይ ሰላምና መረጋጋት እናመጣለን፣ ሁለቱም የሚፈልጉትን ጥቅም ያገኛሉ፣ አማራው ሌላው ደግሞ የራሱ ጉዳይ ከዛ መለስ ባለ ሁኔታ ውስጥ ደግሞ የራሳችንን ጥቅም ይሳካል የሚል ፍላጎት ይመስለኛል ቀደም ሲል ጀምሮ የነበረውና አሁንም በአብይ አህመድ ቁጥጥር ስር የሽግግር ፍትህ የሚባል አብይና የህወሓት መሪዎችን ከተጠያቂነት የሚያድን በእነሱ በአብይ ስር ምን አይነት ፍትህ ነው እሱ ለፈጸመው ጭፍጨፋ እሱ ለፈጸመው የጦር ወንጀል ምን አይነት ፍትህ ይገኛል የሚለው በራሱ ጥያቄ የሚነሳበት ሆኖ አገራዊ ምክክር ኮሚሽኑም እንዴት ጠፍጥፈው እንደሰሩት የሚታወቅ ነውና እንደው አምባሳደሩ የቀረበው ጥሪ ዘላቂ ሰላም ማምጣት ይችላል ወይ? እንደተባለው ተኩስ ማስቆም ይችላል ወይ? ተኩስ የከፈተው የ4 ኪሎ አገዛዝ ይሄን ጥሪ ተቀብሎ ተኩስ ለማቆም የሚዘጋጅበት ነው ወይ? የድርድር ጉዳይ በዚህ ሁኔታ ውስጥ ይሳካል ወይ ከዚህ ኃይል ጋር?
በፍጹም። ለማሳጠር ይሄ እጅግ በጣም ወገኛ የሆነ ቡድን ነው። ወደኋላ ሄጄ ዘርዘር አድርጌ ችግሩን እና ጭካኔውን ለማሳየት የምሞክረው ዓለም አቀፉ ማህበረሰብ በአንድ ወይም በሌላ መንገድ ሊሰማው እንደሚችል በመገመት እና በማሰብ ነው። እና እንዳልኩት ቅድም በመግቢያ ላይ በእያንዳንዱ ጉዳይ ላይ በቂ መረጃ እንዳላቸው እገምታለሁ። ያን ግምት ውስጥ በማስገባት እና ይህ ሁሉ የግፍ ተግባር የሚፈጽም ቡድን ይህንን ለድርድር በመጋበዝ እንዳቅሙ ወገኛ እጅግ በጣም ወገኛ ቡድን ስለሆነ carrot and stick policy ሊከተል ይፈልጋል። በ at state level ማለት ነው፣ በሀገር ደረጃ ይህንን በገዛ ዜጎቹ ላይ ጭፍጨፋ እየፈጸመ እንደገና የሰላም ሚኒስቴር አቋቁሞ ሲያበቃ ስለ ሰላም በማውራት ኢትዮጵያውያንን ከዚህ በኋላ ሊያታልል የሚችልበት ምንም አይነት ነገር እንደሌለ ያ የሞተ የተቋጨ ጉዳይ ነው። ነገር ግን ዛሬም ጭምር ዓለም አቀፉ ማህበረሰብ ለማምታታትና ለማጭበርበር ይሞክራል። ይሄ ማለት ምንድን ነው? በአንድ በኩል ከፍተኛ የጭፍጨፋ ተግባር ይፈጽማል፣ በሌላ በኩል ስለ ሰላም ያወራል። በተጨማሪ አሁን ያልከውን ስለ ሽግግር ፍትህ፣ ስለ ምክክር ኮሚሽን ቅብርጥሶ እንደዚህ ያወራል። ይሄ በዚህ መንገድ የሚመጣ ምንም ለውጥ የለም። እኔ በጣም ማስመር የፈለኩት ይሄ የሚታወቅ ስለሆነ በጣም ማስመር የፈለኩት ዓለም አቀፉ ማህበረሰብ ወይም የአሜሪካን አምባሳደር አሁን ያቀረቡትን ጥሪ በተመለከተ ሚስተር ማሲንጋ በፍጹም ከዛ ይልቅ የተሻለ የሚሆነው አንደኛ በትክክል ያለውን ችግር ቢገነዘቡት ያውቁታል። ነገር ግን በሚገባ በበቂ ደረጃ ቢገነዘቡት እና የእነሱንም ጥቅም ለማስከበር ሆነ አጠቃላይ በኢትዮጵያ ውስጥ አዎንታዊ ለውጥ አዎንታዊ የሆነ ሰላም በምስራቅ አፍሪካ እንዲሰፍን ከተፈለገ ይህንን አደገኛ አፈንጋጭ ቡድን አፈንጋጭ አገዛዝ በሚገባው መንገድ ዲፕሎማሲያዊ ጫና ሊያሳድሩበት እንደሚገባ ነው ማሳሰብ የምፈልገው። ዲፕሎማሲያዊ ጫና በደንብ ሊያሳድሩበት ይገባል። ካለበለዚያ ግን አሁን አገዛዙ በያዘው መንገድ ለጥሪ፣ ለሰላም፣ ለድርድር መጋበዝ ምናምን ከዚህ ቡድን ጋር ማነስ ነው ቁጭ ብሎ የሚደራደረው። ይህ እንዳልከው ከፍተኛ የግፍ ተግባር የፈጸመ ነው። የዘር ማጥፋት ወንጀል ማለት ከፍተኛው በዚህ ዓለም ላይ ከፍተኛው የወንጀል ድርጊት ነው። የይርጋ ዘመን የሌለው ከፍተኛ የወንጀል ድርጊት የወንጀል ጫፍ የዘር ማጥፋት ወንጀል ማለት እና የምናወራው ስለ ጅምላ ግድያ ምናምን ruthless act ነው። ነገር ግን genocide ከፍተኛ የወንጀል ድርጊት ነው በዚህ ዓለም። ይህንን በአገዛዝ ደረጃ የሚፈጽም ቡድንን ለነጻነት ከሚደረግ ተጋድሎ ለህልውና የሚደረገን ትግል ከሚመሩ ኃይሎች ጋር ወይም ለህልውና ከሚታገሉ ኃይሎች ጋር ቁጭ በልና በአንድ ጠረጴዛ ላይ ተነጋገሩ ብሎ ማለት እንደ ዲፕሎማሲ ቅድም እንዳልኩት ነው፣ ችግር የለውም። ነገር ግን reality ው ደግሞ መሬት ላይ ይሄ አፈንጋጭ ቡድን በአግባቡ ቢገነዘቡ ነሱ እና በየቦታው overflow ያደረገ ማለት እንደ ታንከር ውሃ ሞልቶ ፈሷል። በግፍ ታፍሶ በየማጎሪያ ቤቱ በየእስር ቤቱ የገባው የአማራ ህዝብ overflow አድርጓል። ልክ እንደ ታንከር ውሃ ሞልቶ ፈሷል። ከመደበኛ እስር ቤቶች ውጪ በሚታወቁና በማይታወቁ ማጎሪያ ቤቶች አያሌ የአማራ ህዝብ ታጭቋል። በአሁኑ ሰዓት አያሌ የአማራ ህዝብ ከሚታወቀው ህዝብ በላይ ነው። የሚታወቁት ራሱ የፖለቲካ ኃይሎች፣ ጋዜጠኞች፣ የተለያዩ እንደው በጣም የተለያዩ ሰዎች የሚታወቁ ሰዎች በማህበረሰቡ በሀገር ደረጃ የሚታወቁት ይታወቃሉ። ከዛ ውጭ ግን አማራ በመሆን ብቻ ከየቦታው እያፈሰ ያሰረው በሚታወቅና በማይታወቅ ቦታ overflow አድርጓል፣ ማለት ሞልቶ ፈሷል እንደ ታንከር ውሃ። ስለዚህ ይሄ የታጎረ ህዝብ ያለምንም ቅድመ ሁኔታ በመጀመሪያ ደረጃ መፈታት መቻል አለበት። ከዛ በኋላ ማን ነው የሚጠይቀው? ይህ ሁሉ የዘር ማጥፋት ወንጀል የፈጸመ አገዛዝ ነው። እንዴት ነው ከዚህ ቡድን ጋር መደራደር የሚቻለው? እጅግ በጣም ከባድ ነው። ድርድር በመሰረቱ የሚጠላ ነገር አለ። ነገር ግን የተባለው ውጤት በእንዲህ መንገድ ከዚህ ቡድን ጋር ተደራድሮ ምን አይነት ውጤት ይመጣል? ከዚህ ይልቅ በተሻለ ደረጃ ያለውን ነገር በደንብ ተገንዝበው ጫና፣ ዲፕሎማሲያዊ፣ ኢኮኖሚያዊ ጫና ማሳደር ቢችሉ በአገዛዙ ላይ አዎንታዊ ለውጥ ማምጣት ይችላሉ። አዎንታዊ ለውጥ መምጣት ይችላል፣ ከትግሉ ባሻገር ማለት ነው። ምንም ሆነ ምንም ግን የአማራን ህዝብ በተመለከተ፣ የአማራን ትግል በተመለከተ የህልውና ትግል ነው። የግድ ለውጥ ይመጣል፣ የማይቀር ነገር ነው። ምክንያቱም በእንዲህ መንገድ ሀገርን፣ ህዝብን መምራት መቆጣጠር አይቻልም። በምንም አይነት ታምር ከህዝብ ጋር ተዋግቶ ያሸነፈ የለም። የአማራ ህዝብ ፍጹም አማራጭ በማጣት የገባበት ጦርነት ነው ህልውናውን ለማስከበር። ስለዚህ ያለው አማራጭ እስከ መጨረሻው እስከ ደም ጠብታ መዋጋት ነው። መራራ ትግል ነው የሚያካሂደው። በመራራ ትግል ደግሞ ማሸነፍ የማይቀር ነገር ነው። ነገር ግን መስዋዕትነትን ለመቀነስ በሰላም ችግሮች ቢፈቱ የሚጠላ የለም። ከማን ጋ ነው ግን ስለ ሰላም የምታወራው? ሰላምን ባልትና አድርጎ ሲያበቃ፣ ሽሮና በርበሬ አድርጎ ሲያበቃ የዘር ማጥፋት፣ የዘር ጭፍጨፋ የሚፈጽም፣ የዘር ማጥፋት ወንጀል የሚፈጽም ቡድን ጋር እንዴት ቁጭ ብሎ መደራደር ይችላል? ይህ ሁሉ ግፍ የፈጸመው ማን ነው ተጠያቂው ለዚህ ሁሉ ግፍ? ይሄንን ስትል በህግ አግባብ ከታየ ያገዛዙ ቁንጮ ራሱ number one ቁጥር አንድ ተጠያቂ ነው። ስለዚህ እንዴት ነው ከዚህ ሰው ጋር ከወንጀለኛ ጋር መደራደር የሚቻለው? በጣም አደገኛ ነው። እና ለማንኛውም ግን በዚህ ሂደት ውስጥ፣ በድርድር ሂደት ውስጥ ያሉ ሁኔታዎች፣ ምቹ ሁኔታዎች ካሉ ያን መጠቀሙ የሚከፋ አይደለም። ነገር ግን ዓለም አቀፉ ማህበረሰብ ያለውን reality በደንብ ሊገነዘብ ይገባል ማለት ነው። ያንን ያልኩት ይህንን ነው እኔ ማለት የምችለው። እና በዚህ መንገድ ውጤት ማምጣት ለነሱ ከዲፕሎማሲያዊ ጥረት እንደው ሙከራ ዝም አላልንም ለማለት ካልሆነ በስተቀር አሁን በያዙት መንገድ ምናምን አዎንታዊ ለውጥ ማምጣት የሚችሉ አይመስለኝም። ጉልህ ሚና መጫወት የሚችሉ አይመስለኝም። በዚህ መንገድ ሰላምን እና የህዝብ ህይወትን ከማዳን አንጻር የሚንቀሳቀሱ ከሆነ ያለው ለነሱ ብቸኛ አማራጭ ለዓለም አቀፉ ማህበረሰብ እኔ የሚመስለኝ ከፍተኛ ጫና ማሳደር፣ ኢኮኖሚያዊ፣ ዲፕሎማሲያዊ ጫና እና ኢኮኖሚያዊ ጫና ማሳደር ይጠበቅባቸዋል። ይህንን ነው ማለት የምፈልገው። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ የቀደመው ዘመን የነበረው ዲፕሎማሲ ይታወቃል። ያው ከመረጃም አኳያ እያንዳንዱ ህዝብ የትኞቹ ሀገሮች ምን እንደሚያደርጉ በቂ እውቀት የለውም። አሁን ግን ይሄ አንደኛው ክፍለ ዘመን ነው። ቢያንስ መሬት ላይ ያለው ህዝብ ማን ምን ይሰራል የሚለውን በትክክል የሚያውቅበት ስለሆነ ዘላቂ ሰላም፣ ዘላቂ ጥቅም እናስከብራለን ከተባለ ዞሮ ዞሮ ሁሉም ሀገር የመጀመሪያው መነሻና መድረሻ የራሱ ጥቅምና ፍላጎት ስለሆነ ከኢትዮጵያ አልፎ እንግዲህ የምስራቅ አፍሪካ ጠንቅ የሆነ ትርምስ መፍጠር የሚፈልግ፣ አገር ሸንሽኖ አገር መፍጠር የሚፈልግ ኃይል ሽሩሩ በማለት መቀሌም ሆነ 4 ኪሎ ያሉ ሰዎችን በማባበልና የነሱ ፍላጎት እንዲፈጸም ግፊት በማድረግ በአንድም ሆነ በሌላ መንገድ እነሱ ፍላጎታቸውን እስኪያስፈጽሙ ድረስ ጊዜ ለመግዛት የሚደረጉ ዲፕሎማሲያዊ ጥረቶች ብዙም ውጤት እንደማያመጡ እንግዲህ በሚገባው አግባብ ማስረዳት መንገድ የሚያስፈልግ ይመስለኛል። በሌላ በኩል ደግሞ ፋኖ ድርድር እንደገፋ ተደርጎ የቀረበበት ሁኔታ አለ። በሌላ በኩል የፋኖ መሪዎችም እንግዲህ በተለያየ ደረጃ በተበጣጠሰ መንገድ ቢሆን በየበኩላቸው ለመናገር እየሞከሩ ነው። የአማራ ፋኖ በጎጃም ቃል አቀባይ በተለያየ መንገድ እንግዲህ አስተያየቱን እየሰጠ ነው። በቀጥታ ለፋኖ የቀረበ ጥያቄ የለም። ግን የአማራ ደግሞ ቀይ መስመሮች አሉ፣ የማይታለፉ ጉዳዮች አሉ። አብይን በአንድም ሆነ በሌላ መንገድ ጠጋግኖ ለሚደረግ ድርድር ሳይሆን መሰረታዊ የሆነ የአማራ ሕዝብ ጥያቄዎች የሚመለሱበት ህልውናው አደጋ የሆነ አገዛዝ ጋር በተመለከተ ያሉትን ሁኔታዎች ለማንሳት ተሞክሯል። አንዳንድ ጊዜ እንዲህ አይነት አጀንዳዎችን በማንሳት በትግል ውስጥ መቀዛቀዝ ለመፍጠር፣ ልዩነት ለመፍጠር የሚደረጉ ሙከራዎችም ይኖራሉ። ከዚህ ቀደም ከነበሩ የአገዛዙ ባህሪዎችም ያው አገዛዙን የሚያሳደጉ ሰዎች በዛ መንገድ የመጡ ናቸውና ከዚህ አኳያ በተለይ ሊወሰድ የሚገባ ጥንቃቄ ያለ ወይ? በተለይ ቀደም ሲል የነበረው አንዱ ዲያስፖራ መጓተት ውስጥ በፋኖ ጉዳይ አላስፈላጊ ጣልቃ መግባት ነውና መሬት ላይ ያሉ መሪዎች እንዲህ አይነቱን ጉዳዮች በተመለከተ በራሳቸው እንዲፈቱ እድል የመስጠት ነገር፣ ዲያስፖራው ደግሞ በልኩ ማድረግ የሚችለውን አስተዋጽኦ ላይ ብቻ ትኩረት ማድረግ አይገባም ወይ? አንዳንድ ጊዜ በማህበራዊ ሚዲያ አላስፈላጊ መጓተት፣ ነገ ደግሞ ከሌላ ይደራደር ነው ከሌላ ይደራደር ነው የሚሉ ነገሮችም ሊነሱ ይችላሉና እንደው ከዛ አስቀድሞ ጥንቃቄ መውሰድ አያስፈልግም ወይ?
እውነት ነው ሀብቴ፣ ትክክለኛ ጥያቄ ነው። በእውነቱ ትክክል ነው። በአሁን ሰዓት አድማሱን የሞላው እንደዚህ አይነት ነገር ነው። አድማሳዊ የሆነ የሀሳብ ውርወራ ይታያል። ፋኖ ከመሳሪያ ውጭ ሌላ አማራጭን መከተል የማይፈልግ፣ በመሳሪያ ብቻ ድል መጎናጸፍ፣ የመሳሪያ ድልንማ በተደጋጋሚ በየዕለቱ በመዳፉ ውስጥ ነው። ድልን በየቀኑ ነው የሚቀዳጀው ፋኖ። ነገር ግን ነገሮች ሁሌም የሚያምሩት አነሰም በዛም በዲፕሎማሲ ነው የሚቋጩት። ሁሉም ነገር የሚያምረው በዲፕሎማሲ ነው። ስለዚህ ፋኖ የዲፕሎማሲውን ጉዳይ እውነት ነው በፍጹም አይጠላውም። ነገር ግን tangible እንዲሆን ይፈልጋል። በተጨባጭ ነገር ላይ ተመስርቶ መደራደር ይፈልጋል። ዓለም አቀፉ ማህበረሰብ ከዛ አንጻር በደንብ በአግባቡ የችግሩን ስረ መሰረት እንዲረዳ ይፈልጋል ፋኖ። በሌላ በኩል ደግሞ የአገዛዙን አረመኔነት ዓለም አቀፉ ማህበረሰብ በሚገባ እንዲረዳ ይፈልጋል። እንደዚሁም እየፈጸመ ያለውን የጭካኔ ተግባር የማስቆም ሚና እንዲጫወቱ ይገባል። ለምሳሌ የድሮን ጭፍጨፋው ሊቆም ይገባል። እሱ ከምንም በፊት ከድርድር በፊት መቆም ያለበት ጉዳይ ነው። ከዛ ውጭ ግን ይሄ carrot and stick strategy ን እከተላለሁ ካለ በገዛ ህዝብ ላይ ያው ከዚህ ርካሽ አገዛዝ ምንም የሚጠበቅ ነገር ባይሆን በእንዲህ መንገድ ፋኖንም የአማራ ህዝብንም ማንበርከክ እና ወደ ድርድር ማምጣት አይቻልም በምንም አይነት ተአምር። የልቡን እየሰራ እየጨፈጨፈ ስለ ሰላም ጠዋትና ማታ ስላወራ ይሄ ለሰላም ዝግጁ የሆነ ቡድን ነው ማለት አይችልም በታምር። በቃ በሀገር ደረጃ ማጭበርበር አይችልም። በክፍለ አህጉር ደረጃ በፍጹም ማጭበርበር አይችልም አገዛዙ። በአህጉር ደረጃ በምንም አይነት ተአምር ማጭበርበር አይችልም። ሁሉም ያወቀው አንቅሮ የተፋው ቡድን ነው ይሄ ቡድን። በዓለም አቀፍ መድረክ ላይ በተለያዩ ምክንያት ሁሉም አገሮች እና በተለይም ዓለም አቀፉ ማህበረሰብ፣ ዓለም አቀፍ ድርጅቶች የየራሳቸው interest አላቸው ከሀገራት ባሻገር ማለት። ስለዚህ ከዛ አንጻር ሊጫወት የሚፈልገው ርካሽ ስትራቴጂ አለ። ያንን በሚያከሽፍ መንገድ መንቀሳቀስ ከሁሉም የትግል መስመር መሪዎች የሚጠበቅ ተግባር ነው። ከዛ አንጻር ከታየ ፋኖ አጠቃላይ ድርድርን የሰላም ንግግርን አይገፋም። ነገር ግን ቅድመ ሁኔታዎች አሉ። እነኛን ቅድመ ሁኔታዎች በሟላ መንገድ በተለይም ደግሞ ዓለም አቀፉ ማህበረሰብ reality ውን በሚገባ እንዲገነዘብ ይፈልጋል ፋኖ። ከዛ ውጭ ሁሉም ነገር በዲፕሎማሲ እንደሚያምር እንደሚቋጭ ያውቃል ፋኖ። መሬት ላይ ያሉት ኃይሎችም ደግሞ ብቃት አቅም ያላቸው ሰዎች ናቸው። ማንም እንደሚያስበው አይደለም፣ ማንም እንደሚያወራው አይደለም። በጣም ከፍተኛ ልምድ ያላቸው፣ ብቃት ያላቸው፣ በግልጽ የሚታወቁም የማይታወቁ ትልቅ ትልቅ ኃይሎች አሉ። ስለዚህ ትልልቅ ብቃት ያላቸው ዶክተሮች ሳይቀሩ እኮ በረሃ ላይ ገብቶ በጦር መሳሪያ እየታገለ ይህንን ያስገደደው አገዛዙ ነው። የጭካኔ ተግባሩ በራሱ ነው። የጭካኔ ተግባር ያመጣው ነው። ስለዚህ ሁሉንም ነገር እርግፍ አድርገው ትተው ለአማራ ሕዝብ ህልውና መከበር በጽናት ጫካ የገቡ ናቸው እና የቀን ሀሩር የሌሊት ቁር የሚፈራረቅባቸው ለህዝብ ህልውና ለሀገር ክብር ነው። ስለዚህ ይሄ በደንብ ሊታወቅ ይገባል። ለጊዜው ወደ አደባባይ ወጥተው እኔ ያለሁኝ ላይሉ ይችላሉ፣ ግን በደንብ እየሰሩበት ያለ ነገር እንዳለ እገነዘባል። በዛ ደረጃ ላይ እየሰሩ እንዳለ። ስለዚህ ድርድር አዎንታዊ በሆነ ዓለም አቀፉ ማህበረሰብ ሚናውን በአግባቡ መጫወት መቻል አለበት። ከዛ ደግሞ አስተማማኝ በሆኑ ጉዳዮች ላይ ፋኖ ለመነጋገር፣ ያም ሲባል ይሄን አገዛዝ ሊያስቀጥል በሚችል መንገድ ሳይሆን አገዛዙ በሰላም ለህዝብ ስልጣን በሚያስረክብበት ደረጃ ላይ በዛ ደረጃ መነጋገር ይቻላል። አጠቃላይ ንግግርን፣ ድርድርን፣ ውይይትን ፋኖ አይገፋም። ነገር ግን ድርድር ከተካሄደ እንዳሁን ከዚህ በፊት እንደነበሩት አያሌ ጊዜ እንደተበላሹት አጋጣሚዎች ዝም ብሎ የቧልትና የ nominal የይስሙላ ጉዳዮችን ማድረግ አይፈልግም ፋኖ። ተጨባጭ ድርድር ማድረግ ይፈልጋል። ይህንን ለማድረግ ደግሞ በአስተማማኝ ሁኔታ በአማራ ላይ የተደቀነው ህልውና አደጋ በማያዳግም ሁኔታ መቀልበስ መቻል አለበት። ያ መረጋገጥ መቻል አለበት። በዚህ ደረጃ ዓለም አቀፉ ማህበረሰብ ወርዶ መረዳት መቻል አለበት። ይህንን ኃላፊነት ዓለም አቀፉ ማህበረሰብ፣ የሚመለከታቸው ዓለም አቀፍ ኃይሎች በደንብ ሊወስዱ ይገባል ይህን ኃላፊነት። ከዛ ውጭ ይህንን ርካሽ አገዛዝ አምኖ ይህንን ርካሽ አገዛዝ ለማስቀጠል ሲባል ቅድም ያነሳቸው ቡድኖች ይህንን አገዛዝና ቀደም ሲል ያለውን የህወሓትን አገዛዝ ኃይሎች ምናምን እነሱን በኢትዮጵያ ሰማይ ስር ማስቀጠል በሚችልበት መንገድ ጥገና የሆነ ውይይትና ድርድር እንደዚህ አይነት nominal ነገር ፋኖ በፍጹም አይፈልግም። ምክንያቱም እነኝህን ለ30 ምናምን ዓመታት መጥቶ ያ ምንም የሚያስገኘው ነገር የለም። የአማራን ህዝብ እልቂት ብቻ ነው ያመጣው። ስለዚህ ለአንድና ለመጨረሻ ጊዜ ወስኖ የገባበት ነው። ምክንያቱም ህልውናው የአማራ ህዝብ ህልውናው እንዲጠፋ አይፈልግም ፋኖ። ያ ሁኔታን ያስገደደው። ስለዚህ በአስተማማኝ ሁኔታ በዘላቂነት ሰላም በኢትዮጵያ ሰማይ ስር ሊያመጣ የሚችል ድርድር ከሆነ ፋኖ ይነጋገራል። በእርግጠኝነት ፋኖ ዝግጁ ነው። ነገር ግን የይስሙላ ድርድር፣ የማስመሰል ድርድር እና ይሄንን ርካሽ አገዛዝ በምስራቅ አፍሪካ ላይ ለማቆየት የሚደረግ መፍጨርጨር ካለ ማንም ቢሆን ማንም የአማራ ህዝብ ከዚህ በኋላ ሸብረክ የሚልበት እድል የለውም አይልም በተአምር ማለት። ስለዚህ ይሄ ጉዳይ ነው። በውጭም ያለው ኃይል ደግሞ ዲያስፖራው እኔ ፋኖን ወክላለሁ፣ እንደዚህ እኔ እደራደራለሁ፣ እሱን ትቶት መሬት ላይ ብቃት ያላቸው ሰዎች አሉ። እነሱ የበለጠ አጠቃላይ ግንኙነታቸው፣ ምክንያቱም ጦርነቱ የጦር መሳሪያ ትግል ብቻም ሳይሆን የግንኙነት መስመር እንዳይኖር ማድረግ ነው ያገዛዙ አገዛዙ የሚከተለው ስልት ማለት እንደ ልብ ተገናኝቶ እንደ ልብ ግንኙነት ኖሮ ወጥ የሆነ ኃይል እና ወጥ የሆነ military command እንዲኖር አይፈልግም። ያው የምታውቀው ነው። ይሄን ማውራት ያው ስለማይጠበቅ፣ ነገር ግን ይህ ሁሉ በመበጣጠስ በ common sense ፋኖ የትኛውም ቦታ ላይ፣ ጎንደር ጫፍ ላይ፣ ሁመራ ጫፍ ላይ ወይም ደግሞ መረብ ተከዜ ድንበር ላይ ሆኖ፣ እንደገና ደግሞ ሰሜን ሸዋ ምንጃር ጫፍ ላይ ሆኖ በ common sense ይግባባል። ፋኖ ምንም ችግር የለውም። በደንብ ይግባባል። ምን ማድረግ እንዳለበት፣ ምን መናገር እንዳለበት፣ ምን መስራት እንዳለበት፣ ግቡ ምን እንደሆነ ሁሉም በደንብ ይግባባል። Common sense ግልጽ የሆነ ዓላማ ስላለ ማለት ህልውናን መቀልበስ እና የአማራን እልቂት ለአንዴና ለመጨረሻ ጊዜ በኢትዮጵያ ሰማይ ስር ማቆም ነው ዓላማው። አስተማማኝ የሆነ ሰላም በኢትዮጵያ ላይ ከዛ በኋላ ማስፈን ነው የሚመኘው ፋኖ። ስለዚህ በዚህ ደረጃ የሚመጣን የሰላም ጠረጴዛ አይገለብጥም ፋኖ፣ በክብር ያሳምረዋል እንደዛ ከሆነ። ከዛ ውጭ ግን አገዛዙን ለማስቀጠል ከሆነ በምስራቅ አፍሪካ ላይ በፍጹም የሚሆን ነገር አይደለም። እሱ የሞተ ጉዳይ ነው። ከዚህ ከሞተ ከጨካኝ አረመኔ ኃይል ጋር ቁጭ ብሎ ስልጣን ላይ ስለመቆየት ወይም ስለመጋራት ስልጣን የሚወራ እንደዚህ አይነት ድርድርን ፋኖ አይፈልግም። ዓለም አቀፉ ማህበረሰብ ይህንን የሚያስብ ከሆነ፣ ስልጣን ስለመጋራት ምናምን የሚያስብ ከሆነ እሱ የሚሆን ነገር አይደለም። ከዛ ውጭ ባለ ነገር ግን መሰረታዊ በሆነ ለውጥና የምር የእውነት ሰላምን ከመጨበጥ አንጻር፣ በኢትዮጵያ ሰማይ ላይ ሰላምን እውነተኛ ሰላም ከማስፈን አንጻር የሚታይ ከሆነ ግን ፋኖ ዝግጁ ነው። ድርድርን አይገፋም። ምንጊዜም ለሰላም ዝግጁ ነው ፋኖ። እንደተባለው ደግሞ ቀይ መስመር አለ። ያ ቀይ መስመር ግን ይከበራል ምንጊዜም። እንደዛ ነው የምረዳው። አመሰግናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ መቶ አለቃ ሳሙኤል፣ ያው ከዚህ ቀደም ካለህም የስራ ልምድ አኳያ በኃላፊነትም ባገለገልክባቸው ቦታዎች ያሉ ጉዳዮችን መሰረት አድርገህ ብዙ ጉዳዮች ተነጋግረናል። እንግዲህ የአማራ ሕዝብ ላይ ማንነት ተኮር ጥቃት ነው ሲባል፣ የአማራ ሕዝብ የህልውና አደጋ አለበት ሲባል፣ አማራን እንደ አማራ መጨፍጨፍ የሚፈልግ፣ አማራ መሆን ወንጀል ያደረገ አገዛዝ መሆኑ በተለያየ መንገድ ሲገለጽ ቆይቷል። አልፎ አልፎ ደግሞ እንግዲህ በግፍ ከታሰሩ እስረኞች መካከል እያወጡ እንደሚረሽኑ፣ ራሳቸው የደህንነት አባላት ጭምር ፋኖን ሰልሉ ብለው ያሰማሯቸው በቁጥጥር ስር ከዋሉ በኋላ አዲስ አበባ ውስጥ ጭምር ይሄ ተግባር የሚፈጸምበት፣ የአብይ አገዛዝ የደህንነት ተቋም የአማራ ብሔር ተወላጆችን በማንነታቸው ሳቢያ ካሰረ በኋላ ከእስር ቤት ውስጥ እያወጣ እንደሚረሽን ሲገለጽ ነበር። አሁን ትላንት እንግዲህ የአማራ ባንክ ኢንፎርሜሽን ቴክኖሎጂ ከፍተኛ ባለሙያ የነበረው አቶ ኢሳያስ በላይ ከሳምንት በፊት እንግዲህ በመንግስት ጸጥታ ኃይሎች ከተባሉ መወሰዱ ይፋ ሆኗል። የሚታወቅ ሰው ነው። ከፍተኛ expert ነው። ትላንትና እንግዲህ ፖሊስ የተባለ ደውሎ ቤተሰብ አስከሬን ውሰዱ እስከ ማለት የደረሰበት ሁኔታ አለ። እንዲህ እንዲህ አይነት ነገሮች ከእሱ ጋር ግንኙነት አላቸው የተባሉ የአገዛዙ የደህንነት መስሪያ ቤት አብይ አህመድ አስቀድሞ ይመራው የነበረው ኢንሳ ውስጥ ይሰሩ የነበረው የአማራ ብሔር ተወላጆች 15 እንደዚሁ በማንነታቸው ሳቢያ ታስረው ዛሬም ድረስ የደረሱበት አይታወቅም። እነዚህ ምናልባት በስም ስለሚታወቁ ካልሆነ በስም የማይታወቁ በ10,000 የሚቆጠሩ በሚታወቁም በማይታወቁም እስር ቤቶች ውስጥ አማራ ማንነታቸው ሳቢያ ወንጀል ሆኖ ግፍ እየፈጸመ ያለ አገዛዝ ነውና ይሄ አገዛዝ በአሁኑ ወቅት በዚህ ደረጃ የሚፈጽማቸውን ግፍ መሰረት አድርጎ ሌላው አማራ ሕዝብ ግን ነገም ይሄ የኔ ዕጣ ነው፣ ነገም ይሄ ስርዓት እስካለ ድረስ በማንነቴ ሳቢያ ጥቃት ይደርስብኛል ብሎ በጋራ ተባብሮ እንደ ሕዝብ አለመነሳቱ የፋኖን ትግል ራሱን የቻለ ፈተና አልሆነም ወይ?
መልካም ሀብቴ፣ እውነት ነው። እንደዚህ አይነት የግፍ አገዛዝ እንግዲህ 33 ዓመት የመጣንበት ነው ብለን በተደጋጋሚ ስለ 33 ዓመት ነው የምናወራው አይደለም። ነገር ግን ይሄ 6 ዓመት በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ነው ስንል ዝም ብለን አይደለም፣ በተጨባጭ ማስረጃ በእውነት ላይ ተመስርተን። እኔ ለምሳሌ ከዛሬ 17 ዓመት በፊት የነበረውን የወያኔ አገዛዝ personally በእኔ ላይ በግሌ እንኳን ባይደርስም ማለት ነው በፍጹም አያስፈልግም ብዬ ትቼው ስወጣ በምን ምክንያት ነው? ከዚህ በተደጋጋሚ እንደነገርኩት በ1997 ዓመተ ምህረት ምርጫ ጋር በተያያዘ ነው። በግፍ በዜጎች ላይ የፈጸመውን ግፍ 40,000 የአዲስ አበባ ህዝብ ሲታሰር ከተገደሉት በላይ ማለት 260 ገደማ የሚሆን ሰው ገለዋል፣ ክደዋል። እነሱ 199 ሰው ነው መሰለኝ ያመኑት ትዝ የሚለው ከሆነ 260 ሰው እና ከዛ በላይ ገለው ሲያበቁ በከፍተኛ ጭካኔ ያንን ሁኔታ ከእንደገና እሱ ሁሉ አንሷቸው የተፈጸመ የድብደባ፣ እኔ አሁን ከግድያው በላይ ሁሌ ጭንቅላቴን ነው የሚረብሸኝ፣ በጣም ስሜቴን የነካውና ያንን አገዛዝ አንቅሬ እንድተፋው ያደረገኝ የተደበደቡ ሰዎችን አይቻለሁ። አባትና ልጅ በካቴና ታስረው በደህንነት ኃይሎች ሲመቱ አይቻለሁ። እጅግ እጅግ በሚያሳዝን ሁኔታ ማለት ነው። አባትና ልጅ ማለት እና አባትና ልጅ፣ ልጅ የሚባለው ከአንተና ከኔ የሚበልጥ ሰው ነው ልጅ የሚባለው። አባት ደግሞ አስባቸው ምን አይነት ሰው እንደሆነ፣ በጣም dignified፣ በጣም graceful ትልቅ ሰው፣ ቅንጅት አባል አመራር አባል ናቸው ምናምን በሚል በካቴና ከልጃቸው ጋር ታስረው ሲረገጡ ነው ያየሁት እና እጅግ እንዲያረኩ ማለት አልፈልግም። አሁን እዛ ውስጥ መግባት ነው። በአጠቃላይ ግን ያንን ግፍ 40,000 የአዲስ አበባ ህዝብ ሲታሰር ከፍተኛ ድብደባ በብዙዎች ላይ በሺ የሚገመቱት ላይ ከፍተኛ ድብደባ ተፈጽሟል። ራሳቸውን በሚሰጡበት ደረጃ ማለት ለቅጽበትም ቢሆን ያንን የማየት አጋጣሚ ነበረኝ። አጋጣሚ አየሁኝ። በነበረኝ ኃላፊነት እና የስራ ባህሪ በአጋጣሚ ነው ያየሁት። ያን በቃ ከዛ ቀን በኋላ አንቅሬ ነው የተፋሁት። አንድ ቀን መቆየት አልፈልግም ነበር። ለቅቄ ወጥቻለሁ። እዚህ ጋር ላነሳ የፈለኩት አንድ ነገር ስላለ አሁን ይሄ የኢንሳ ሰራተኛ የነበረው ኢሳያስ በላይ በቃ አገዛዙን ተጸየፈው፣ ለቀቀ፣ ወጣ። አማራ ባንክ ውስጥ በሙያው ደግሞ ተቀጥሮ ገባና መስራት ጀመረ። ያ ግን ለአገዛዙ comfort አልሰጠው። ተመልከት፣ እኛ እኮ እኔ ለቅቄ ወጥቻለሁ። ወያኔ personally ተከታትሎ እንዴት ለቀህ ትወጣለህ? ስለዚህ አንተን ማሰር አለብን፣ እንዲህ ማድረግ አለብን ምናምን አላሉኝ። እውነት ለመናገር እንዲህ ምን ያክል እንደሚለይ ነው የማየው ነው፣ በእውነት ነው የምነግርህ። እና በህዝብ ላይ የፈጸሙት ግፍ እንድለቅ አድርጎ personally እኔ በመልቀቄ ግን በሆነ በ diplomatic በሆነ ምክንያት በቃ እኔ እጅግ በጣም በምወደው ሙያ ሀገሬን ህዝቤን አገልግያለሁ 10 ዓመት ከ4 ወር ከ15 ቀን። ነገር ግን ባጋጠመኝ ተደራራቢ ተደጋጋሚ ማህበራዊ ችግር ምክንያት ይህንኑ ተደጋጋሚ ተደራራቢ ማህበራዊ ችግር አስወግጄ ቀጣይ ህይወቴን በአግባቡ ለመምራት ለመኖር ከሰራዊቱ መሰናበት ብቸኛ አማራጭ ሆኖ አግኝቼዋለሁ ነው የሚለው የማመልከቻ ይዘት ነው ማወራ፣ ቃል በቃል አስታውሰዋለሁ። ስለዚህ በዛ መንገድ ለቀኩኝ። ህግም ነበረ ደግሞ መልቀቅ ትችላለህ፣ አንድ ወር ብቻ የመጠበቅ ግዴታ አለ። ያንን ጠብቄ ለቅቄያለሁ። ከዛ በኋላ የተፈጠሩ ብዙ ነገሮች አሉ። መልቀቂያ ላለመስጠት ምናምን የተማርክበትን ፖሊስ ኮሌጅ ክፈል እንደዚህ እንደዚህ እሱ ሁሉ አልፌዋለሁ። ተከራክሬ አሸንፍ ያለው በዛ የነበረው ኃላፊ መጨረሻ ላይ ሲረዳ በቃ መብቱ ነው፣ በህጉ መሰረት ምንም ማድረግ አንችልም ብሎ መልቀቂያ ተሰጥቶኛል። ከዛ በኋላ ምንም እንኳን አንድ አመት ገደማ እንደዚህ ወደ አንድ አመት የሚጠጋ ወደ 11 ወር ገደማ ያለ ስራ ብቀመጥም ከዛ በኋላ ዓለም አቀፍ ድርጅት ውስጥ ገብቼ የመስራት እና life ኤን sustain ማድረግ ችያለሁ። ማንም በዛ ሂደት ውስጥ መጥቶ የተተናኮለኝ ወይም እንዴት አንተ ትሰራለህ እዚህ ወይም እንዴት እንደዚህ ወይም የራስን ህዝብ ሰልል or ምናምን ብሎ የጠየቀኝ ማንም ሰው የለም። እግዚአብሔር ይመስገን። ዛሬ እውነት ነው አደንቃቸዋለሁ። Of course ከእነኚህ ጋር ሳነጻጽር ማለት ነው ይገርመኛል በጣም። ይሄ ቡድን ግን ይሄንን ልጅ የኢንሳ ባለሙያ ነበረ። በቃ አልፈለገም፣ አገዛዙ ተጸየፈው፣ ለቀቀ። በሙያው ደግሞ በክብር ተወዳድሮ እንደ ማንኛውም ኢትዮጵያዊ ዜጋ እንደ ማንኛውም ሰው ተወዳድሮ ገባ። በሙያው ራሱና ቤተሰቡን በመምራት ላይ የነበረ ልጅ ነው። የሁለት ልጆች አባት ነው፣ ባለትዳርና የሁለት ልጆች አባት። ስለዚህ life ኡን sustain ማድረግ አለበት። በሙያው ተቀጥሮ እየሰራ ነው። ነገር ግን ወገንህን ካልሰለልክ አማራውን መልሰ በሚል ይዘው ከመንገድ ላይ አፍነው ወስደው እስር ቤት ካስገቡት በኋላ ገለው ኑና አስከሬን ውሰዱ አሉ። ይሄ እኮ በጣም እጅግ የመጨረሻ አደገኛ ቡድን ነው። በነገራችን ላይ ከዚህ ጋር አያይዤ አሁንም ሳላነሳም አላልፈው የነ ናሁሰናይን እኮ የነ ናሁሰናይ አንዳርጌን አስከሬን የበላ ቡድን ነው። ይሄ ቡድን ሙታንን ማሰቃየት ስል ነበር። አስከሬን በልቷል። በቃ ይሄ ቡድን በኢትዮጵያ ታሪክ ውስጥ ማንም አላደረገም። ይህም በተደጋጋሚ ትሰማለህ፣ አንተም ታውቃለህ። በደርግ ጊዜ አስከሬን ተሸጧል። የጥይት ተብሎ ለወላጆች ተሰጥቷል። የጥይት ዋጋ ክፈሉ ተብሎ ነው አስከሬን የተሰጠው። ይሄ ያ እኮ እውነት እንነጋገር ከተባለ ፕሮፓጋንዳ ነው። ታውቀዋለህ። ይሄን በደንብ ምንድን ነው of course ገለዋል። ደርግ ገለዋል። ቀይ ሽብር፣ ነጭ ሽብር፣ ነጭ ሽብር ብሎም ኢህአፓም ገለዋል። እነሱም ቀይ ሽብር ብለው ጨፍጭፈዋል። እነኛም ጀምረውታል። መጀመሪያ ታሪክ ይሄንን ነው በማንበብ ነው የምናውቀው በሚገባ ማለት። ነገር ግን አስከሬን ለወላጅ ይሰጣል። ከምኒልክ ሆስፒታል አስከሬን የአገልግሎት ክፍያ እየከፈለ ቤተሰብ ወስዷል። ልጅን፣ ዘመድን፣ ወንድምን፣ አባትን፣ አጎትን እንደዚህ ማለት ነው። ያንን አስከሬን ለጥይት እያስከፈለ ሰጠን የተባለ ይሄ የ50 ዓመት የ45 ዓመት የ50 ዓመት ፕሮፓጋንዳ ነው። ይሄ ግን እውነት ወያኔ በ1997 ወደ 260 ሰው ምናምንና ከዛ በላይ ገለዋል። በዛ ጊዜ ውስጥ ይሄንን እነሱ የሰሩትን በደርግ ላይ እነሱ የሰሩትን ፕሮፓጋንዳ ስለሚያውቁ የአስከሬን ክፍያ እንዳትቀበሉ ተብሎ በነፃ ሚኒሊክ ሆስፒታል የአስከሬን ሳይቀበል ነው አስከሬን ለቤተሰብና ለዘመድ ይሰጥ ነበር የወሰዱት ማለት ነው። ልብ በል ይሄን ለታሪክ ነው የምናገረው። ይሄ እኔ አሁን እዚህ ጋር ይሄን በሀቅ በመናገሬ የ45 ዓመት የ50 ዓመት የተሳሳተ ፕሮፓጋንዳ ልቀይር አልችልም፣ አውቀዋለሁ። ነገር reality ውን ግን ትውልድ ሊያውቀው ይገባል። ይሄ አስከሬን የበላ ቡድን ነው ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ይሄ ቡድን ማለት። ደርግ ገሏል፣ አዎ ሰጥቷል። አስከሬን ይሰጥ ነበር። የአገልግሎት ክፍያ ሚኒሊክ ሆስፒታል አስከሬን ምርመራ ላይ ምንም ወድቆ የሞተ ሰው በጥይት እንግዲህ የሞተም ሰው የአስከሬን ምርመራ ተደርጎ ያን ክፍያ ተፈጽሞ ይወሰዳል አስከሬን። ይሄ reality ነው። ያንን የአስከሬን የአገልግሎት ክፍያ ወደ አስከሬን መሸጥ ጥይት የጥይት እያስከፈለ ምናምን ተባለ ማለት ወያኔችን ለ30 ዓመት ምናምን ተጠቅሙባታል ፕሮፓጋንዳችን። እነሱም ያኔ ግን 97 ላይ እችን ስለሚያውቁ ስራቸውን ስለሚያውቁ የዛ ፕሮፓጋንዳ በታሪክ ውስጥ ሰለባ ላለመሆን ያኔ የተገደሉ ሰዎችን አስከሬን ዝም ብለው ነው ውሰዱ እንዳትቀበሉ ሚኒሊክ ሆስፒታል እንዳይቀበል ነው ያደረጉት። አየህ ለምን በታሪክ ውስጥ የፕሮፓጋንዳ ሰለባ ላለመሆን ራሳቸው ስራቸውን ያውቁታል። ይሄን ያደረጉት። እነኚህ ግን ልብ በል፣ እነኚህ ግን አስከሬን የበሉ ቡድኖች ናቸው። ይሄ የአብይ አህመድ አገዛዝ ማለት አስከሬን የበላ ቡድን ነው። የኢትዮጵያ ሕዝብን ልብ ብሎ ሊረዳ ይገባል። አስክሬን አልሰጥም ብሎ አስክሬን አግቶ የበላ ቡድን ነው። በኢትዮጵያ ታሪክ ውስጥ በቀጣዩ ሺህ ዓመታት ታሪክ ውስጥ until doomsday comes፣ እስከ ዓለም ፍጻሜ ድረስ ይሄ አስክሬን የበላ ቡድን ነው፣ ለዘላለም ይነሳል። ይህንን በደንብ ሁሉም ሰው፣ ሁሉም ነገር የንጽጽር ውጤት፣ everything is the result of comparing contrast። ይሄ ሁሉም ሰው ሊረዳ ይገባል። ይሄ ቡድን ደግሜ ነው የምናገረው፣ አስከሬን የበላ ቡድን ነው። የነናሁሰናይ አንዳርጌን አስከሬን በልቷል። የአስከሬን ምርመራ የአገልግሎት ክፍያ ማን በጥይት የሚመታ ሰው ወድቆ የሚሞት ወደ ሆስፒታል ይወሰዳል። ታሞ በተፈጥሮ ሆስፒታል በህመም ምክንያት ካልሞተ በስተቀር መንገድ ላይ ሲሄድ በ hypertension የወደቀና የሞተን ሰው አስክሬን ይነሳል፣ ምኒልክ ሆስፒታል ይሄዳል። ቤተሰብ የሚኖር አይኖር ማለት ነው። ከዛ በኋላ የአገልግሎት ክፍያ ተፈጽሞ የአስክሬን ይወጣል። ይሄ የነበረ የብዙ ዓመት ታሪክ ነው።
መቶ አለቃ
ይሄ ግን ገሎ ወስዶ አስክሬን ከልክሎ አስክሬን የበላ ቡድን ነው። ይሄን ነው ማስመር የምፈልገው። በአጠቃላይ ይሄንን በዚህ ላብቃና ያነሳውን የመጨረሻውን ጥያቄ ለመመለስ ማለት ነው። የአማራ ህዝብ ምንም ሊመከርም የሚገባው ህዝብ አይደለም። ለምን ግፍ የመከረው ህዝብ ነው። 30 ዓመት የታገሰ ህዝብ ነው።
ምናልባት መቶ አለቃ ሳሙኤል ይፍሩ፣ የአማራ ህዝብ ያው እንደ ህዝብ ያው የታወጀበት ጦርነት አለ። ነገር ግን የአማራ ብሔር ተወላጅ ሆነው እኔ የኢሳያስ ገዳይ እነ አብይ ብቻ አይመስሉኝም። ኢሳያስ አልን እንጂ በብዙ ሺህ የሚቆጠሩ ኢሳያሶች ዛሬ በማንነታቸው ሳቢያ በየግፍ እስር ላይ ነው ያሉት። እስር ቤት ውስጥ የሚፈጸምባቸውን ስቃይ፣ ድብደባ ተከትሎ ደግሞ እንደዚህ እየገደሉ የሚጥሏቸው አሉ፣ እያወጡ የሚረሽኗቸው አሉ። ያ ሁሉ እንዲሆን ግን ዛሬም አማራ ነን ብለው ከአማራ ህዝብ በተቃራኒ ከጠላት ጋር ተሰልፈው በባንዳነት አዲስ አበባ ፖሊስ ይባል፣ ፌዴራል ፖሊስ ይባል፣ ፌዴራል ደህንነት ይባል፣ ከነ አበባው ታደሰ ጀምሮ ከነ ተመስገን ጥሩነህ ጀምሮ በፖለቲካ በጸጥታ ውስጥ በየደረጃው እስከ ታችኛው መዋቅር ድረስ ከዚህ ኃይል ጋር የተሰለፈ ኃይል አለ። ይሄ ጸረ አማራ የሆነውን አገዛዝ ዛሬም እየረዳ ያለ፣ ዛሬም አብሮት የተሰለፈ ኃይል የአማራ ህዝብን መከራ አንዱ እንዲቀጥል ያደረገው ይሄ ነው። ባህር ዳር፣ ጎንደር፣ ወሎ፣ ደሴ፣ ደብረ ብርሃን ብቻ ሳይሆን አዲስ አበባም ጨምሮ በተለያዩ አካባቢዎችም ከዚህ ስርዓት ጋር የተሰለፉ የአማራ ብሔር ተወላጆች ነገ እጣቸው ከኢሳያስ የተለየ ነው ወይ? ኢሳያስና ሌሎችን ብዙ ነከሌ ብለን የማንጠራቸው የአማራ ብሔር ተወላጆች ሁሉ ለሚደርስባቸው ጭፍጨፋ፣ ለአማራ እናት ሞት፣ ለአማራ ህጻናት መደፈር፣ ለአማራ እናት መደፈርና መዋረድ እነዚህ ሰዎች ዛሬ በዚህ ጸጥታ መዋቅር ውስጥ ከአብይ አህመድ ጋር የተሰለፉ አማራዎች ጭምር አይደሉም ወይ? በዚህ ደረጃ የአማራ ህዝብ ትግል ይሳካ ከሆነ እንደ ህዝብ መነሳት የለበትም ወይ? እንደ ህዝብ ጦርነት የተከፈተበት ህዝብ።
መልካም። አይ የኢሳያስን ጉዳይ ከ30 ዓመት የህይወት ዘመን አሽከሮች ጋር ቀደም ሲል የወያኔ አገዛዝ፣ አሁን ደግሞ የአብይ አህመድ የዘር እርካብ ናፋቂ ኃይል አገዛዝ የጭንገረድ የሆነን ቡድን ጋራ ምናምን እንደ ኢሳያስ በላይ አይነት ልጆችን ምናምን አታነጻጽራቸው ሀብቴ። ለምን እነኚህ በሙያቸው በየትኛውም የጸጥታ ተቋም ውስጥ የሚሰሩ ክብራቸውን ጠብቀው እየተቃጠሉ ግን ሙያቸውን ብቻ target አድርገው life ኣቸውን sustain ለማድረግ ግን ሙያቸውን አክብረው የሚሰሩ በጣም professional የሆኑ ሰዎች በእያንዳንዱ ተቋማት ውስጥ አሉ፣ ሁሉም ጋር ማለት ነው። እነኚህ ጥቅመኞች በእውነቱ ከየቦታው ወያኔ እየለቃቀመ ሱፍ እየለበሰ ለጭንገረድነት መልምሎ ኮትኩቶ አሳድጎ ለዚህ ያበቃቸውን ከእንደዚህ አይነት የሞራል ልዕልና ካላቸው አገዛዙ ተጸይፈው ወጥተው በሙያቸው ደግሞ ብሰራ ለህሊናዬ አልጸጸትም፣ የህሊና ሰላም ይሰጠኛል ብለው በሙያቸው ተቀጥረው እየሰሩ ነገር ግን ከዛ ቦታ ተከታትለው እዛ እንዳይሰሩ በማድረግ በማፈን ወገናቸውን ሰልሉ፣ ስራ እንስጣችሁ፣ እኛ ያኛውን ስራ አቁም፣ እኛ የተሻለ ነገር እንሰጥሃለን፣ ናውጣ ወገንህን ሰልል ምናምን ተብሎ ያንን በመጸየፉ እምቢ በማለቱ ፈቃደኛ ባለመሆኑ የተገደለን ሰው ከነኚህ ጋር አናነጻጽረውም። ከዛ ውጪ ግን በመርህ ደረጃ ያነሳቸው ሰዎች እነኚህ የህይወት ዘመን አሽከሮች ያገዛዙ የጭንገረዶች እስከ አገዛዙ እስትንፋስ እስኪያበቃ ድረስ ይቀጥላሉ። እነሱ already ማኑ የነኩ አሽከርነትን የጭንገረድነትን እንደ ታላቅ ክብር የሚቆጥሩ ይሄንን እንደ ከፍተኛ ወግ ማዕረግ የሚቆጥሩ ቡድኖች ናቸው። በቃ የተፈጠሩት ለእንዲህ ስለሆነ እነሱ አገዛዙ ህልውና ሲያከትም የእነሱ ህልውና አብሮ ያከትማል እሷ። ነገር ግን ይህ ሁሉ ግፍ እየተፈጸመ የአማራ ህዝብ የማይቆጠቁጠው የማይበሳጭ አማራ አለ ብሎ ለማለት እቸገራለሁኝ። ነገር ግን ባንዳ ደግሞ በየዘመናቱ ያለ የነበረ ነው። በተለይም አሁን በአድዋም ጊዜ በማይጨውም ጊዜ ባንዳዎች ነበሩ እኮ። አሁን የራስ አባተ ያለው በአድዋ ጦርነት ወቅት የታወቀ ጀግና ነው። የእሱ ልጅ ራስ ጌታቸው አባተ የሚባል በማይጨው ጦርነት ወቅት ለጣሊያን አደረ በማይጠበቅ ሁኔታ እና ብዙ ብዙ ነገር አለ በታሪክ ውስጥ ካነሳን። ስለዚህ ባንዳ ትናንትም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ብዙ ብዙ ምሳሌ ማንሳት ይቻላል። ግን በዚህ ጊዜ ውስጥ ወርቅ ይሄንን ጊዜያችንን በሚመጥን ደረጃ generic የሆኑ ነገሮችን ብቻ አንስተን እንለፍ በማለት ነው እንጂ ብዙ አስደናቂ ምሳሌዎችን ማቅረብ እችላለሁ ከኢትዮጵያ ታሪክ አንጻር ማለት ነው። ነገር ግን ሆ ብሎ አይነሳም ወይ ላልከው የአማራ ህዝብ እውነት ነው፣ መነሳት መቻል አለበት። ደግሞም ተነስቷል ብዬ ነው ማምነው። ቀላል አይደለም። ህዝቡ አሁን እኮ የአገዛዝ የሚዋጋው ከህዝብ ጋር ነው፣ ቀጥታ ከህዝብ ጋር የሚዋጋ ነው። ለዛ ነው እኮ ማሸነፍ ያልቻለው እንጂ ከህዝብ ጋር ባይዋጋ ኖሮ ከተወሰነ ኃይል ጋር ቢሆን የሚዋጋው እኮ ብሔራዊ ሀብትና የጦር መሳሪያ ታጥቆ የጦር ጀት፣ ድሮን፣ ሁሉም ነገር ታጥቆ ሲያበቃ እንዳለው 3 ወር ምናምን እንዳለው ይሳካለት ነበር። አይሆንም በተአምር። አንደኛ በግፍ ላይ የተመሰረተ እቅድ ነው፣ በሴራ ላይ የተመሰረተ ስትራቴጂ ነድፎ የተነሳው። ለዛ ደግሞ የጭንገረዶችን አስቀድመው እንደነ አበባው ታደሰ አይነት በእንዲህ ደረጃ ይህን ሁሉ ማዕረግ ተሸክሞ ሰው በዚህ ደረጃ ላይ ምንደኛና የጭንገረድ ይሆናል ብዬ አልጠብቅም፣ ልክ እንዳንተ ሁሉ ማለት ነው። ነገር ግን ሎተሪ ነው ለነሱ እንደዚህ አይነት ባንዳ ማግኘት በዚህ በ21ኛው ክፍለ ዘመን ማለት ነው። ይሄ ቡድን እኮ በ21ኛው ክፍለ ዘመን እየኖረ የ16ኛውን ዘመን የሚናፍቅ እኮ ነው። አይደለም ኢትዮጵያን፣ አማራን፣ ኤርትራን ምናምን የሚመኝ መንገድ በ analogy እያንዳንዱን የቦታ ስም በኦሮምኛ ቋንቋ ጋር associate በማድረግ በቃላት ሁሉንም ቦታዎች የጨረሰ ነው እኮ። በቃ ከረን ማለት በኦሮምኛ ከራ ከሚለው የመጣ ነው። ከራ ማለት መንገድ ማለት ነው አለ አንዱ። ከዛ በኋላ ስለዚህ ከረን የሚለው የመጣው ከራ ከሚለው ነው እንጂ ድሮ ከራ ነው ምናምን ነበር የሚባለው አለ። እያንዳንዱን ብትናገር እነሱ ያሉትን ብናወራ አንድ ጊዜ አይበቃም። ሁለተኛ እጅግ በጣም አስቂኝ ነገር እኔ ብዙ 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 ምሳሌዎችና ገጠመኞች አሉኝ። ግን እኔ አሁን ያንን በዚህ ወርቃማ ፕሮግራም ላይ ያንን አንስተን ቧልት አናወራ። እኔ አብዛኛው ቧልት ነው ለፈልጌ ነው። እና ምስራቅ አፍሪካን የሚመኝ ቡድን ነው አይደለም ኢትዮጵያን መሰልቀጥ ምስራቅ አፍሪካን እጅግ በጣም አደገኛ በ21ኛው ክፍለ ዘመን ሊታሰብ በፍጹም የማይችል በ20ኛው ክፍለ ዘመን አይደለም በ21ኛው ክፍለ ዘመን በ20ኛው ክፍለ ዘመን የማይታሰብ ሱሪ ባንገት የሆነ ቅዠት እኮ የተጠናወተ ቡድን ነው። ስለዚህ ለማንኛውም የአማራ ሕዝብ በተመለከተ ግን እነኚህ ከመጀመሪያ ጀምሮ ለዚህ purpose የተፈጠሩ ሰዎች ተመልምለው ይህንኑ ሲጋዙ የኖሩ ሰዎች አሉ። እነኚህ ይህንኑ የተጋቱትን የተሞሉትን እንደ ባትሪ ላያቸው ላይ እያቀረሹ ይቀጥላሉ፣ እያቀረሹ ይቀጥላሉ በተረፈቁበት እንጂ ይቀይራሉ ብለን አንተም እኔም አንጠብቅም፣ የአማራ ህዝብም አይጠብቅም። እነኚህን ለአንድና ለመጨረሻ ጊዜ ከዚህ ርካሽ አገዛዝ ጋር መገላገል ነው ትግሉ። ይሄ ይመስለኛል ዋናው ዓላማ እና ነፃ የአማራ ህዝብ ከነኚህ የጭንገረዶች የህይወት ዘመን አሽከሮች ከርካሽ አገዛዙ የህይወት ዘመን አሽከሮች እና የጭንገረዶች መገላገል ነው። እንደገና በአጠቃላይ ደግሞ በኢትዮጵያ ሰማይ ስር የአማራን ህልውና እውን ማድረግ መቻል ነው። ከዛ ሰላምን በኢትዮጵያ ሰማይ ስር ማስፈን ነው። ይሄ ነው የሚሆነው ብዬ የማምነው ላይ። ስለዚህ በእያንዳንዱ የጸጥታ ተቋም ውስጥም ያለ ኃይል አማራ ብቻም ሳይሆን ማንኛውም ሞራል ያለው ሰው ኢትዮጵያዊ ነኝ የምር የእውነት ብሎ የሚያስብ ሰው ቀኝ እጄን ሰቅዬ ቃል ኪዳን ስገባ ሀገሬን እና ህዝቤን ላገለግል ቃል ኪዳን ገብቻለሁ ብሎ የሚያምን የሚያስብ ካለ ይህንን አገዛዝ ሊጸየፈው ይገባል፣ ሊጸየፈው ይገባል። እኛ ትናንት ዋጋ ከፍለናል። እነ ኢሳያስ በላይ ደግሞ ህይወታቸውን ሰጥተዋል። በጣም ያሳዝናል። እና ከዚህ በላይ ሌላ ነገር ለማለት እቸገራለሁ። ሀብቴ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ አብይ አህመድ በአደባባይ ነው ኢንሳ እየሰራሁ ለኦነግ ሰልል ነበር ብሎ በአደባባይ የተናገረበትና ራሱን ለማሞካሸት የሄደበት ነው። የኦነግ መሪዎችን የህወሓት መሪዎች ያው ለነሱ ያገለገለ በኢንሳ ውስጥ ባለው ኃላፊነት የኦነግ መሪዎችን ለመጠበቅ መረጃ አሽሉክ ያለው ብሎ በአደባባይ ነው የተናገረው። እንግዲህ ስልጣን በወጣ ማግስትና ዛሬ የአማራ ብሔር ተወላጅ የሆኑ በልዩ ልዩ የጸጥታ መዋቅር ውስጥ የሚገኙ እንደ ጠላት እንደሚቆጠሩ ነገ ከነገ ወዲያ አሁን ከኢንሳ ውስጥ ተያዙ የተባሉ ወጣቶች የኢሳያስ ጓደኞች የደረሱበት እንደጠፋው የደረሰበት እንደሚጠፋ ይሄ በማንነታቸው ላይ የተከፈተ ጦርነት ስለሆነ ይሄን አገዛዝ አስሞነሞኑትም ጠበቁትም ረዱትም እዛ ውስጥ ሆነው እንደ ባለሙያ እናገለግላለን ቢሉም በማንነታቸው የተከፈተባቸው ጦርነት እንደማያመልጡ እንደሚያሳይ ነው። እኔ ያው ኢሳያስ ጥሎ ወጥቷል፣ በሙያው እያገለገለ ነው። የባንክ ተቀጥሮ ማገልገሉ ግን ገና ለገና የዛ የቴክኖሎጂ ባለሙያ ስለሆነ ፋኖን ሊረዳ ይችላል በሚል የተሳሳተ አመለካከት ያው በብዙዎች የማንነታቸውን እያፈሱ እንደሚያስሯቸው አፍሰው አስረው በሳምንቱ እንግዲህ ገለው የጣሉበት ሂደት አለ። በሌሎችም ላይ ተመሳሳይ ድርጊት ነው ሲፈጸም የቆየው። ዛሬም በስም ማንጠቅሳቸው በሺ የሚቆጠሩ ከየእስር ቤቱ እየወጡ የሚረሸኑ እንዳሉ ከአዋሽ 40 እስከ አዲስ አበባ፣ ኦሮሚያና በሌሎች ቦታዎች የሚፈጸሙ ድርጊቶች ሁሉ አሉና እንደው ከዚህ አኳያ ጸጥታ ተቋም ውስጥ ያለውን ያው ቀደም ሲል ጥሪ አቅርበዋል። በአጠቃላይ አሁን የተለያዩ ቲያትሮች አሉ። እንግዲህ ዶክመንተሪ ይሰራል። ባለፈው ፊልም ብለዋል። አሁን መሳሪያ ያሳያሉ። በየጊዜው ወታደር ይመረቃል፣ ኮማንዶ ይባላል፣ ቀይ ቦኔት የሚል ድራማ እየሰራን ነው አሉ። ይሄ ሁሉ ነገር ይሄ ሁሉ ግርግር አብይና ጓደኞቹ በዚህ ሁሉ ስርዓቱን ለማስቀጠል የሚችሉበት ነው ወይ? አሁን አገዛዙ ያለው ቁመና የአገሪቱ ጸጥታ ስጋት ከመሆን አልፎ እንደው ስልጣናቸውን ሊያስቀጥሉ የሚችሉበት የተረጋጋ እድል መፍጠር የሚያስችል ነው ወይ ይሄ ሁሉ ግርግር?
በመጨረሻ ላይ ይሄንን በፍጹም ብዬ ልለፈው፣ በፍጹም ስልጣናቸውን ማቆየት ማስቀጠል እሱ የህልም እንጀራ ነው። እሱ የተሳሳተ ተምኔት ነው። ለምን እሱን ረምርመውት ረግጠውት መጥተዋል። ከዚህ በፊት በተደጋጋሚ ተናግረናል። የኢትዮጵያ የስጋት አቅጣጫ በታሪክ ውስጥ ወይ በሰሜን ወይ በምስራቅ ነበር። በመካከለኛው ዘመን የኢትዮጵያ ታሪክ ውስጥ የኢትዮጵያ የስጋት አቅጣጫ threat direction eastern part of Ethiopia in the Horn of Africa። በኋላ ደግሞ በዘመናዊት ኢትዮጵያ ታሪክ ውስጥ በሰሜን ነው በአብዛኛው። ጣሊያን በዛ በኩል፣ ቱርክ በዛ በኩል፣ okay medieval period ነው እሱ። ጣሊያን በሰሜን በኩል፣ ድርቡሽ በሰሜን በኩል፣ እንግሊዝ በሰሜን በኩል እንደዚህ ነበረ። በዘመናዊት ኢትዮጵያ ታሪክ ውስጥ ደግሞ በምስራቅ አፍሪካ ነበረ። በአብዮታዊ መንግስት ዘመን ምስራቅ አፍሪካ የሀገሪቱ የስጋት አቅጣጫ ነበር እና አለ የሚባለው የኢትዮጵያ ጦር ሶስተኛ ክፍለ ጦር በምስራቅ በኩል ነው ያለው፣ አንበሳው ክፍለ ጦር ተብሎ። ይሄ 1956 ዓመተ ምህረት የጦርነት ታሪክ ከዚህ በፊት በተደጋጋሚ የመጀመሪያው ኢትዮ ሶማሊያ conventional ጦርነት አንስቼዋለሁ። በ1969 70 ከሐምሌ 1969 እስከ መጋቢት 1970 በምስራቅ የኢትዮጵያ የስጋት አቅጣጫ ሶማሊያ ሁለተኛውን ዚያድ ባሬ ጦርነት ሲከፍት፣ የመጀመሪያውን አደን አሊ፣ ሁለተኛውን ዚያድ ባሬ ጦርነት ሲከፍት ያ የምስራቅ አፍሪካ የስጋት ምስራቅ አፍሪካ የኢትዮጵያ የስጋት አቅጣጫ ነበር። ያ ላለፉት almost ከ30 ዓመት በላይ ሶማሊያ ህልውና ራሱ jeopardized ሆኖ በከፍተኛ አረንቋ ውስጥ ገብታ እየዳከረች ያለች ሀገር በመሆኑ ለጊዜው ምንም እንኳን የነበረው አገዛዝ የተሳሳተ ስልት ቢከተልም እና ኢትዮጵያን ጦር አላግባብ እዛ ያስገባ ቢሆንም ያንን ባልደግፍም personally እኔ፣ ነገር ግን ሶማሊያ እንደ ሀገር መጥታ ለኢትዮጵያ ስጋት አልሆነችም። ከዛ በኋላ ላለፉት 30 ዓመታት ማለት ነው። ራሷ በኃይለኛ የህልውናዊ ጥፋት አረንቋ ውስጥ እየዳከረች ያለች ሀገር በመሆኗ ይሄ አሁን ቅርብ ጊዜ ከሶማሌላንድ ጋር በተገናኘ የተነሳው አተካራ እንዳለ ሆኖ ማለት ነው። እሱ ያስነሳው ነገር አቅም ቢኖራቸው እድል ቢኖራቸው ብዙ ነገር ሊፈጥሩ እንደሚችሉ እገምታለሁ እኔ ማለት ነው። ነገር ግን ወደ ራሳችን ጉዳይ ስንመለስ አሁን ያለው የስጋት አቅጣጫ የኢትዮጵያ የስጋት አቅጣጫ የሀገሪቱ center mass ሆነ፣ እምብርት ማለት ነው። የት አራት ኪሎ ያለው ቡድን ራሱን ወደ ከፍተኛ አፈንጋጭነት deviant group ቀየረ። ሀገር መምራቱን ትቶ በሰላም ዜጎችን በሰላም ያለ ክላሽ መምራት የሚችልበት እድል ሰባብሮ ረጋግጦ ረምርሞ ሲያበቃ የሀገሪቱ የህዝብ እና የሀገሪቱ ሰላምና አንድነት የስጋት አቅጣጫ የስጋት ምንጭ ሆነ ማለት ነው አገዛዙ ራሱ። ለዛ ነው አደገኛ የሚያደርገው ይሄ ነው በኢትዮጵያ ታሪክ ውስጥ አገዛዙ ብዙ ጊዜ ከጫፍ ነው የስጋት አቅጣጫ የመጣው። ዛሬ ግን ከውስጥ ወደ ውጭ ሆነ፣ ከ center ወደ periphery ሆነ ማለት የስጋት አቅጣጫ ነው። ይህንን የኢትዮጵያ ህዝብ አግባቡ ሊገነዘበው ይገባል። Reality ው ማለት ይሄ ነው። ከዛ ውጭ ወደ መጀመሪያ ላይ ያነሳውን ነገር ለመመለስ ብዙዎች በተለያየ የሀገሪቱ ተቋም ውስጥ በሲቪልም ሆነ ወታደራዊ ተቋማት ውስጥ የጸጥታ ተቋማት ውስጥ ይሰራሉ ብዙዎች ማለት ነው። ብዙዎቹ ያው ለመኖር የግድ ትሰራለህ። ከዛ ውጭ ግን ምንጊዜም ምንም ስራ አሰራ ወንጀል ውስጥ የሚከት መሆን የለበትም። ብልህ ከሆንክ ማለት smart ከሆንክ በምንም አይነት ተአምር በምትሰራው ስራ ወይም ባለ ኃላፊነት በወንጀል የሚያስጠይቅ ነገር ውስጥ በምንም መንገድ መግባት የለብህም ብዬ ነው የማምነው። እኔ መግባት የለብኝም ብዬ ነው የማምነው። እኔ በዛ መንገድ ነው የምሰራው። ፈለገ ቢሆን ማለት በምንም አይነት ተአምር በወንጀል ድርጊት የሚያስጠይቀኝ መሆን የለበትም። ስለዚህ ከወንጀለኛ ጋር አልተባበረም። ስራዬን በተቻለ መጠን ግን ባለኝ ኃላፊነት በዛ ጠባብ መስመር ውስጥ በሰላም በተቻለ መጠን ኃላፊነቴን execute ለማድረግ እሞክራለሁ። ከዛ ከአቅም በላይ ከሆነና ከባድ ከሆነ ግን ለቅቄ መውጣት መብት የተከበረ ነው። እኔ ይህንን ነው የማውቀው። ነገር ግን በዚህ 6 ዓመት ውስጥ ያየነው ተጸየፈህ እንዲህ አይነትን እኩይ ድርጊት ልውጣ ብትል እንኳን አየህ ከወጣ በኋላ የኢሳያስ በላይ ጉዳይ በጣም ኃይለኛ መገለጫ ነው፣ ኃይለኛ ምሳሌ ነው። Whatever ግን እኔ በወንጀል ድርጊት ተጠይቆ የራስንም ክብር የቤተሰብንም የታሪክንም ከማቆሸሽ መስዋዕትነት መክፈሉ የተሻለ ነው ብዬ ነው ማምነው። እጅግ ከባድ ቢሆንም ማለት ነው። I know በጣም ከባድ ነው። በዚህ እድሜ በወጣትነት እድሜ ስንት ገና ለሀገር መስራት የሚችል ልጅ የግድ ወገንህን ካልሰለልክ፣ በወገንህ ላይ ካላመፅክ፣ እንደኛ ወገንህን ካላበሻቀጥ፣ በወገንህ ላይ ግፍ ካልሰራ፣ ይሄ ነው እኮ ያስገደለው፣ ሌላ ነገር እኮ አይደለም። በቃ ምንም ነገር አይደለም። ከዛ ውጪ ራሱ ሰውየው ቅድም ያነሳው የዚህ አገዛዝ ቁንጮ እሱ በነበረው በዛ በወያኔ ዘመን በነበረው ኃላፊነት ለኦነግ ሰልል ነበር እንደዚህ እንደዚህ ምናምን። ይሄ እንግዲህ አሳፋሪው ድርጊት ነው። ይሄ ሰውዬ በመሰረቱ ሁሉ አመራሽን ገበያ ታውጧት አይነት ነው። ሁሉ ነገር የሚያምረው፣ ዘፋኝነት የሚያምረው፣ ከበሮ መምታት የሚያምረው፣ መጨፈር የሚያምረው፣ ሰባኪነት የሚያምረው፣ የሀገር መሪነት የሚያምረው፣ ሁሉም በቃ ምን ልበልህ በቃ ምንም ምንም እኮ በቃ በሁሉ ጉዳይ ላይ አውጠንጣኝ መሆን የሚፈልግ mastermind መሆን የሚፈልግ ሰው ነው። ይሄ በጣም የሚገርም እኮ በኢትዮጵያ ታሪክ ውስጥ የለም እንደዚህ አይነት ነገር በመሰረቱ የሰው ልጅ multi oriented መሆን እኮ በጣም ደስ ይላል። Multi oriented ግን with all necessary care ነው ማለት እና ክብር ነው እንጂ ዝም ብሎ ሁሉ ነገር ላይ ያለው ማለት በጣም ከባድ እና የሰውየው መሰረታዊ ችግርም እሱ ነው ለዚህ ሁሉ የሁሉ ችግር የፈጠረው። እና ኦነግ ሲባል እኔ ከኦነግ በላይ ነው ሊል ይፈልጋል። ወያኔ ሲባል እኔ ከወያኔ በላይ ነኝ ሊል ይፈልጋል። ራሱን እኮ ተው፣ ራሱን አረጋ ከበደን እኮ ከምኒልክና ከዳግማዊ አፄ ምኒልክና ከዳግማዊ አፄ ቴዎድሮስ ጋር ለማነጻጸር የሞከረ ነው። እሱን በተመለከተ አረጋን ከነኚህ icon ነገስታት ጋር ሲያነጻጽር እሱማ የንጉሶች ሁሉ ንጉስ ነው። እንግዲህ ራሱን እኮ ክርስቶስ ሊያደርግ ነው። ግብዝ እኮ ነው። እኔ እንደዚህ መታበይ የሚያሰቃየው እቡይነት፣ እንደገና ደግሞ መታበይ ደግሞ የሚያሰቃየው ሁለቱም የተለያዩ ቃላቶች ናቸው። ከፍተኛ እቡይነት ጭካኔ ነው። መታበይ ደግሞ ግብዝነት የተለያዩ ቃላቶች ናቸው እና ሁሉም የሚያሰቃየው ሰው ነው ይሄ ሰውዬ። ስለዚህ እኔ በተቻለ መጠን የቻሉትን ያክል በጸጥታ ተቋማት ውስጥ ያሉ ኃይሎች እንደው ሞራል ያላቸው ሰዎች የቻሉትን መልካም ነገር ሰርተው ለማለፍ ይሞክሩ። የሚያዩትን ግድፈት እንደ አንተ ላለ vibrant media ቢያሳዩና የታሪክ ምስክር መሆን ቢችሉ በጣም ደስ ይለኛል። እኔ ራሴን የታሪክ ምስክር ነኝ ብዬ ነው የማምነው። በጣም ብዙ ነገሮች በዛ ዘመን በዛች በነበረችኝ ኃላፊነት በነበረኝ ኃላፊነት ያየሁትን ነገር በእውነቱ እግዚአብሔርን አመሰግናለሁ። በሰላም በጤና ኖሬ ያንን መናገር መቻሌ እግዚአብሔር ይመስገን እላለሁ፣ የታሪክ ምስክር ስላልከኝ። እነኚህ ሰዎች ዛሬ ያሉት ራሳቸውን ንጹህ ማድረግ ግን ይጠበቅባቸዋል። አዎ በጣም ከባድ ነው፣ ትክክል ነው። ግን የታሪክ ምስክር እንዲሆኑ እፈልጋለሁ። የታሪክ ማስረጃ እንዲሆኑ እፈልጋለሁ። በዛ አጋጣሚ ደግሞ አንድም ቢሆን የሰው ህይወት ማዳን ይጠበቅባቸዋል። እኔ ስለ ራሴ ማውራት ባልፈልግም አንድ ምሳሌ ብቻ ባጭሩ እነግርሃለሁ። አሁን ስለሚገናኝ እኔ የፖሊስ ባልደረባ ሆኜ ገና አንድ አመት እንደሰራው ነው ፕሮፌሰር አስራት ከዛ ሁላ ስቃይ እስር ቤትና መንገላታት ህመም በኋላ ያው በጠና ሲታመሙ ወደ ውጭ ሄደው እንዲታከሙ የለገሰ ዜናዊ አገዛዝ ፈቀደ ማለት ነው። Finally ያው እዚህ ሀገር መጥተው ታክመው ብለው ያው መጨረሻ ላይ ሁሉ ነገር ካበቃ በኋላ ስለሆነ የመጡት ያው ሞት አይቀርም፣ ሞትን ተቀበሉ ለአማራ ህዝብ ሲሉ ማለት ነው። ለሰው ይተርፉ የነበሩ በርካታ ኢትዮጵያውያንን በሚሊዮን የሚገመቱ ኢትዮጵያውያንን ሲያክሙ የነበሩ ጀግና ለአማራ ህዝብ ህልውና ሲሉ ህይወታቸውን ሰጡ። መጨረሻ ቤዛ ያደረጉ ማለት ነው። እኚህ አባት ፕሮፌሰር አስራት ወልደየስ ማለት እኔ በጣም አንድ ተራ የፖሊስ ባልደረባ ነበሩ። ገና አንድ አመቴ ነው። Officer ም አልሆንኩም ያን ጊዜ እና ቢያንስ ቢያንስ ለራሴ እና ከእግዚአብሔር ጋር ተነጋገሩ እኚህን አባት ፕሮፌሰርም መቅበር አለብኝ ብዬ አሰብኩኝ። ስራ ላይ duty ነበሩ ከኔ ዩኒፎርሜ ምናምን እና ሄጄ በቤቴ አስፈቅጄ emergency ብዬ ሄጄ ዩኒፎርሜን ቀይሬ ሲቪል ለብሼ ባለወልድ ሄጄ ቀብራቸውን ፈጽሜ ወደ ቤቴ ሄጃለሁ። በዛ ቀን ይህን ያክል ዋጋ ለራሴ ማለት ማንም አስገድዶኝ አይደለም፣ ግን ለታሪክና ለሞራል ስላደረኩት እገነዘባለሁ። በቃ ምን ያክል ሀቀኛ እንደነበሩ ማለት በሀቅ ለእውነት ሲሉ ለአማራ ህዝብ እንደቆሙ አውቃለሁ። በደንብ እገነዘብ ነበር ያንን እና ቢያንስ ይህን ማድረግ አለብኝ፣ ቢያንስ መቅበር አለብኝ ፕሮፌሰር ብዬ ሄጄ ቀብሬያቸዋለሁ። በዛ በጣም እደሰታለሁ። በታሪክ በክብር መቅበሬን ነው እንደ ደስታ የምቆጥረው። በቃ አልፈዋል፣ ቤዛ ሆነዋል ለህዝብ ሲሉ እና ዛሬም ያሉ የጸጥታ በተለያየ የጸጥታ ተቋም ውስጥ ያሉ ወገኖች በተቻለ መጠን መልካም ሰርተው ቢያልፉ የአንድ ሰው ህይወት እንኳን ማዳን ትልቅ ክብር አለው። ሲያልፍ በጣም ይጣፍጣል ያን ተመልሶ ሲታሰብ ማለት እና ይህንን ነው የምመክራቸው። በተቻለ መጠን መልካም ነገር ሰርተው እንዲያልፉ፣ በተቻለ መጠን አንድ እንኳን ቢሆን የሰው ህይወት ማዳን እንዲችሉ ነው የምለምናቸው። አንድ እንኳን የሰው ህይወት ማዳን፣ የአንድ ህይወት መዳን ትልቅ ዋጋ አለው። በጣም ያስደስታል። በእኛ ዘመን የሚታሰሩ ሰዎችን ማዳን ነበር የሚያስደስተን። እንደዚህ በየቀኑ ምናምን ግድያው እንደዚህ በዛ በምርጫው ሰዓት ካልሆነ በስተቀር በየቀኑ ግድያ አይፈጸምም፣ ግን ያስሩ ነበር። ያንን ከስር አንድን ሰው ማዳን እንደ ትልቅ ደስታ ነበር የምንቆጥረው። ቀላል ነገር አይደለም። የታሰሩ ሰዎችን መንከባከብ በጣም ትልቅ ነገር ነበር እና የምለምናቸው ማሳስባቸው በግፍ የሚታሰሩ ሰዎች ናቸው ዛሬ ያሉት። አገዛዙ እውር ነው፣ ህሊና የታወረ ነው። በነገድ ለይቶ አማራ በመሆን ብቻ ነው እያግበሰበሰ የሚያስረው። እስር ቤቶች overflow አድርገዋል፣ እንደ ታንከር ውሃ ሞልቶ ፈሰዋል። እና ባገኙት አጋጣሚ ሁሉ ሰብአዊነት እንዲሰማቸው በተቻለ መጠን የማስፈታት፣ የመልቀቅ፣ የመሸኘት፣ የመደበቅ ኃላፊነት ላይኖራቸው ይችላል። በጣም ከባድ ነው። ጫናው በጣም ከባድ ነው። ቁጥጥሩ በጣም ከባድ ነው። ነገር ግን የዜጎችን ሰብአዊ መብት በማክበር ረገድ፣ የሚበሉት የሚጠጡት በመስጠት ረገድ ከፍተኛ ሚና እንዲጫወቱ ግን እነግራቸዋለሁ። ይህንን ሳላሳስባቸው አላልፍም። በዚህ ሁሉ ጠባብ እጅግ አስጨናቂ የዜጎችን ሰቆቃና በደል በማየት ሂደት ውስጥ ስራን በዚህ ሂደት ውስጥ ስራ መስራት በጣም ከባድ ነው ለሞራል። ነገር ግን ህይወት ማዳን፣ እስረኛ ተብሎ በግፍ የታጎረን ሰው የታጎሩ የህዝብ የታጎሩትን የግፍ እስረኞች በተቻለ መጠን ሰብአዊ መብታቸውን ማክበር፣ የሚበሉት የሚጠጡት ነገር በአግባቡ እንዲያገኙ ማድረግ፣ ጤንነታቸውን በተቻለ መጠን መጠበቅ፣ ጉስቁልና ግፍ ምናምን እንዳይፈጸምባቸው መከላከል፣ ሰብአዊ መብታቸውን ለመጠበቅ ጥረት ማድረግ፣ እንደዛ የሚያደርጉ ሰዎችን መምከር እና በቻሉት አጋጣሚ ሁሉ የሚችሉትን ሁሉ እንዲያደርጉ ነው የምነግራቸው። ከባሰ ደግሞ ለራሳቸውም ህልውና አደገኛ ከሆነ ደግሞ ትግሉ ቅርብ ነው፣ በር ላይ ነው ያለው። ትግሉ መቀላቀል ነው። አሁን በቅርብ ቀን የምናየው ነገር ያየነው በዚህ ሰሞን በኃይለኛው ማለት ነው ከደብረ ብርሃን ከአያሌ ቦታዎች አድማ ብተና ከነ ትጥቁ ነው እየገባ ያለው ወደ ፋኖ። የመከላከያ ሰራዊት የሚባሉት የዚህ ግፍ የዘር እርካብ ናፋቂ ኃይል እንኳን ይሄ ትክክል አይደለም አካሄድ ነው፣ ያገዛዙ አካሄድ ነውር ነው፣ በቃ አይን ያወጣ ጭካኔ ነው፣ አረመናዊ ድርጊት ነው፣ በዚህ ውስጥ አንሳተፍም፣ ከህዝብና ከወገኖቻችን ጎን እንቆማለን ብለው የታጠቁትን መሳሪያ ይዘው ቀጥታ ለህልውና የሚታገለውን ፋኖ በክብር እየተቀላቀሉት ነው። በዚህ ውስጥ አማራ ብቻም አይደሉም፣ ሌሎች ሞራል ያላቸው ኢትዮጵያውያን ከአማራ ጎን ቆመው ፋኖን እየተቀላቀሉ ነው። ይህንን ማበረታታት ማድነቅ ያስፈልጋል። ይህን ፈለግ እንዲከተሉ መክራቸዋለሁ። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች ላይ እንናገራለን። መልካም ጊዜ፣ እግዚአብሔር ይስጥልኝ።
አሜን። ሀብቴ፣ እግዚአብሔር ይስጥልኝ ስለጋበዝክኝ አመሰግናለሁ።
Thank you። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።